ሻሎም የተወደዳችሁ ቅዱሳን ወገኖቼ፣ በክርስቶስ ኢየሱስ አምናችሁ ዳግመኛ የተወለዳችሁ የእግዚአብሔር ልጆች፣ እንደዚሁም ደግሞ ኢትዮጵያውያንና ኤርትራውያን ይህንን መልእክት በመላው ዓለም ሆናችሁ የምትሰሙ ወገኖቻችን፣ እግዚአብሔር በክርስቶስ ኢየሱስ በማመን የዘላለምን ሕይወት እንድትወርሱ የጠራችሁ ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለሁላችሁ ይሁን። የዘላለም ሕይወት ሚኒስትሪ ዝግጅታችን ተጀምሯል። Share፣ like እና subscribe tap እያደረጋችሁ ፕሮግራሙን እንድትከታተሉ በፍቅር ጋብዛለሁኝ። ክብር ለኢየሱስ ይሁን። ሃሌሉያ። ሰላም ለሁላችሁ ይሁን። በድጋሚ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይብዛ። ወንድማችሁ ፓስተር ትዝታው ነኝ። ፕሮግራሙ ደግሞ የዘላለም ሕይወት ሚኒስትሪ ነው። በዛሬው ፕሮግራም የምንቆይበት ርዕሳችን በፖስተሩ ላይ እንደምትመለከቱት ንጉሥ ሰለሞን አጋንንት የሚይዝበት ቀለበት ነበረው በሚል በተለያዩ የ social ሚዲያዎች ሰሞኑን እየተላለፉ ያሉ ነገሮች አሉ። ይሄም ከእግዚአብሔር ቃል አንጻር እንዴት እንደሚታይ፣ እውነት ነው ወይስ ውሸት ነው? ይሄንን ትርክት ከየት አመጡት? ማን ነው እንዲህ አይነት ድራማ፣ እንዲህ አይነት ትርክት የፈጠረው የሚለውን ምንጩን እና ዋናውን መሰረቱን እንመለከታለን ማለት ነው። የእግዚአብሔር ቃል ሲናገር በዚህ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። ስለዚህ በእግዚአብሔር እውቀት ላይ፣ በእግዚአብሔር ቃል ላይ፣ በመጽሐፍ ቅዱስ እውነት ላይ የተነሱ ሰው ሰው ስጋ ስጋ የሚሸቱ የእግዚአብሔር ያልሆኑ፣ ከቃሉ ያልሆኑ ነገሮች ሁሉ እንደ እግዚአብሔር ቃል ተመዝነው ይፈርሳሉ። እውነት የሆነውን እውነት እንላለን፣ ሐሰት የሆነውን ደግሞ እናዋርዳለን ማለት ነው። ምስጋና ለእግዚአብሔር ይሁን። ሃሌሉያ። Okay። በዛሬው ፕሮግራማችን እንግዲህ ቪዲዮ በማስረጃነት እንመለከታለን። እንደዚሁም ደግሞ የተለያዩ አይነት በዓለም አቀፍ ደረጃ ይሄንኑ ተረት ተረትና ውሸት እንደው እርግጠኛ ነው ለማስባል ወይም ደግሞ እውነት ለማስመሰል የተሰሩ ድራማዎች አሉ። እነዛንም በጥቂቱ እጠቃቅሳለሁኝ። እና የዚህ ትምህርት ዋና ዓላማ ሐሰትን መገልበጥ ማፍረስ ነው። እውነት የሆነውን የእግዚአብሔርን ቃል ደግሞ ከፍ አድርጎ ለሰዎች ማሳየት ነው። ምስጋና ለእግዚአብሔር ይሁን። Okay፣ ከሁሉ አስቀድመን በጸሎት ነው የምንጀምረው። አምላካችን እግዚአብሔር ሊመለክ፣ ሊመሰገን፣ ሊወደስ የሚገባው ጌታ ነው።
ምናልባት በፌስቡክ የምትጠብቁ ሰዎች ካላችሁ ወይ ጠብቃችሁ ያጣችሁ ሰዎች ካላችሁ ወደ ዩቲዩብ እንድትመጡ። ዛሬ እንዳለ ዓለም ላይ የፌስቡክ እንደዚሁም ደግሞ ኢንስታግራም እንደነ ዋትሳፕ አይነት app ኦች፣ የሞባይል app ኦች እና website ኦች በሙሉ shutdown ሆነዋል፣ ተዘግተዋል። ከአንድ ሰዓት በፊት ሞክሬ ነበረ። በኋላ ዜና ላይ ስሰማ ሙሉ በሙሉ በዓለም አቀፍ ደረጃ ነው፣ አሜሪካ ውስጥ፣ ዓለም ላይ እንደዚሁ የፌስቡክ አገልግሎት ለጊዜው ቆሟል ማለት ነው። ለጊዜው ቆሟል። ለዛ ነው አሁን ዩቲዩብ እና ቲክቶክ ላይ ነው ያለሁት። ዩቲዩብ እና ቲክቶክ ላይ ነው ያለሁት። ፌስቡክ ላይ ለሚጠብቁ ለምታውቋቸው ሰዎች ይሄን መልእክት አስተላልፉ። ፌስቡክ ዛሬ አይሰራም። ምናልባት ነገ ከነገ ወዲያ ከተስተካከለ ወይ በኋላ ከተስተካከለ ልናይ እንችላለን እንጂ አሁን ባለኝ መረጃ መሰረት ሙሉ በሙሉ ፌስቡክን shutdown አድርገውታል ማለት ነውና session ኑ አልቋል የሚል notification ነው የሚመጣው። Login ልታደርጉ ስትሉ አትችሉም። እንደዛ ሆኗል አሁን ፌስቡክ ማለት ነው። ዛሬ እንግዲህ ቀኑ March 5 ማለት ነው። March 5, 2024። አንዳንዴ እንደዚህ አይነት ነገሮች ያጋጥማሉ። So ባለን ሚዲያ እንጠቀማለን። አሁን ተስተካክሏል። Okay፣ ከተስተካከለ መልካም ነው፣ ጥሩ ነው። እዛም ላይ ማምጣት እችላለሁኝ። ግን share አድርጉላቸው፣ share አድርጉላቸው። Okay፣ እስቲ okay፣ ለማንኛውም ጸልየን እንጀምራለን። የእግዚአብሔርን ስም ጠርተን እንጀምራለን። ምስጋና ለእግዚአብሔር ይሁን። ይህንን መልእክት ለሌሎች እንድታደርሱ copy link እንድታደርጉ አስተያየት መስጫው ላይ post አድርጌላችኋለሁ። ይሄንን ለሌሎች share አድርጉላቸው። Okay፣ እንጸልይ። ቅዱስና እውነተኛው አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት ነህ። ሌሊቱን አሳልፈህ ይህንን ማለዳ የሰጠህን፣ ደግሞ ፀሐይ ወደ ስፍራዋ ስትመለስ ረፍትን የምትሰጠን፣ በህይወት በጤና በክብር የጠበቅከን፣ አንድ ልጅህን ኢየሱስ ክርስቶስን በማወቅ በማመን፣ አንተን በማወቅ ቅዱሱን መንፈስህን በማወቅ የተደረገልንን የማዳንህን ስራ፣ ያንተን በጎ ስራ በማወቅ እንድንድን ስለረዳህ እናመሰግንሃለን። ከኛ የሆነ ምንም ነገር የለም። ሁሉ ካንተና በአንተ ላንተ ነው። ዛሬም በዚህ ቀን የምንነጋገረውን ቃልህን በኢየሱስ ክርስቶስ ስም እንድታበራልን፣ እውነት ወደ ሆነው አዳኝ ወደ ሆነው ከሰማይ ወደ ወረደው በመስቀል ላይ ወደ ሞተልን ደግሞ ሞትን ድል አድርጎ ወደ ተነሳው ወደ ናዝሬቱ ወደ ኢየሱስ ክርስቶስ መመለስ እንዲሆንላቸው፣ ለሚሰሙኝ መዳን እንዲሆን፣ ለዳኑ መጽናትና ማፍራት እንዲሆን እጸልያለሁ። ክብር ሁሉ ለስምህ ይሁን። ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፈን ላንተ ሰጠን። በኢየሱስ ክርስቶስ ስም አሜን። እወዳችኋለሁ። ተባረኩ። አሁን የንጉሥ ሰለሞን አጋንንትን የሚይዝበት ቀለበት ነበረው። በዚህ ቀለበት ብዙ ነገር ይሰራ ነበረ። የ magic ቀለበት ነው። The ring of magic ተብሎ የሚጠራና ከከበረ ማዕድን የተሰራ ቀለበት ያጠልቅ ነበረ። ይሄንን ቀለበት ደግሞ ከእግዚአብሔር ቀጥታ ተቀብሎታል፣ ራሱ እግዚአብሔር ነው የሰጠው የሚል የሐሰት ትርክት ይተርካሉ። ይህን ትርክት በአገር ቤት ከሚተርኩ ወገኖች መካከል አንዷ የኦርቶዶክስ ቤተ እምነት ናት። የኦርቶዶክስ ቤተ እምነት ሰለሞን የተለየ ቀለበት እንደነበረው፣ አጋንንትን በዛ ሰብስቦ ይይዝ እንደነበር፣ እንደውም የቤተ መቅደሱን ሲያንጽ፣ ሲሰራ፣ ሲገነባ ያንን ቤተ መቅደስ የሰሩት ወደ 300 የሚደርሱ አጋንንት ናቸው የሰሩት፣ እሱ በዚህ በመርበብተ ሶሎሞንና በቀለበቱ የሰበሰባቸው አጋንንት ናቸው በማለት ይህንን ትርክት የሚተርኩ የኦርቶዶክስ ምሁራን አስተማሪዎችን መስማት የተለመደ ነው፣ የተለመደ ነው። So በኦርቶዶክስ እምነት ውስጥ ነው ያለው ይሄ አስተምሮ። እንደዚሁም ደግሞ በውጭው ዓለም በ legend ወይም ደግሞ አፈ ታሪክ፣ በአፈ ታሪክ ደረጃ legend ተደርጎ ወይም ደግሞ ተብሎ ይነገራል። ፊልሞች ተሰርተዋል። ፊልሞች ተሰርተዋል። የተሰሩ ፊልሞች እንደ ለምሳሌ Lord of the Rings የሚለው ፊልም በተከታታይ ወደ ሶስት ምናምን ክፍል ያለው ፊልም ሰርተዋል። Concept ኡ የመጣው ከዚህ legend ነው። ከዚህ ከሰለሞን ቀለበት legend ወይም ደግሞ አፈ ታሪክ የመጣ ነው የሚል መረጃ ይሰጡናል ማለት ነው። ያም ሆነ ይህ እስቲ የእኛን አገር የሰለሞን ቀለበት ታሪክ ተራኪዎችን ዘበነንና ሌላኛው ደግሞ አንዱ ማነው ስሙ ሮዳስ የሚባለውን ሁለቱን እንሰማለን ማለት ነው። ሁለቱን እንሰማለን። ከዛ በኋላ በዓለም ዙሪያ የሚነሱ ነገሮችንም እናይና ይሄ ለብዙ ወጣቶች ትምህርት ይሆናል ብዬ ስላሰብኩኝ እንደዚህ ባለ ተረት ተረት አይምሯቸው የተያዘ ድራማና magic በቃ አለ ብለው የሚያስቡ ሰዎችን ጥግ ለማስያዝ፣ መጽሐፍ ቅዱስ እንዲያነቡ ለማስቻል ነው ይሄንን ርዕስ ይዤ የመጣሁት። በነገራችን ላይ መጽሐፍ ቅዱስ ላይ እንዲህ አይነት ትርክት የለም፣ የለም። ኦርቶዶክስ ጋር ነው ያለው። Okay። አሁን በቲክቶክ የምትሰሙኝ ምናልባት ድምፁ በትክክል ይደርሳችኋል። ምስሉ ላይታያችሁ ይችላል፣ ግን ድምፁን ትሰማላችሁ። ሌላው ደግሞ በዩቲዩብ እየተከታተላችሁ ያላችሁ ምስሉንም ድምፁንም ትሰማላችሁ ማለት ነው። Okay።
እንግዲህ አሁን የምነግራችሁ በጣም አስደሳች ታሪክ ነው። ይሄ በትርጓሜ መጻሕፍት ሁሉ ወአክሊሉ ለሰሎሞን፣ የሰሎሞን አክሊል አንቺ ነሽ የሚለው ላይ መተርጉማኑ ከነዚህ ሁሉ መጻሕፍት ወስደው የቀመሟትን አንድ አስገራሚ ነገር ነው ምነግራችሁ። እና ሰሎሞን ቀለበት ነበረው ይላል። ይሄ ቀለበቱ በሁለት መልኩ ነው የሚታየው። ሊቃውንቱ ምን ይላሉ? ያክንት ከ12ቱ የከበሩ ማዕድናት ባለፈው ነግሬያቸዋለሁ። እነ ክርስጵራስስ፣ እነ ኬልቄዶን፣ እነ ያክንት፣ እነ ሰንፔር፣ የኢየሩሳሌም ሰማያዊት መሰረቶች፣ እነዚህ ዕንቆች በጣም ከባድ ኃይል ያላቸው ናቸው እና ከነዛ መካከል በያክንት የተሰራች ናት ያቺ ቀለበት ይላል። እና በኢትዮጵያ ሊቃውንት ግን እንቆ ያክንት የሚል አንድ በጣም በጣም ህብሩ ሰማያዊ በሆነ ማዕድን የተሰራ በእንቁ የተሰራ ቀለበት ነበረው ነው የሚለው። እና ይህ ሰሎሞን እዛ ላይ የእግዚአብሔር ስም አጽፎበትና ጣቱ ላይ አድርጎ ነበር የሚል ነው አንደኛው። ሁለተኛውን ሶስተኛውን ነግራቸዋለሁ። እና እቺ የያክንት ቀለበቱ በጣም በጣም የሆነች ግርማ ሞገስ፣ ኃይል፣ power፣ energy የነበራት ነው። በመሰረታዊ ማዕድን ከባድ ኃይል አለው። በዛ ላይ ደግሞ የእግዚአብሔር ስም አለባት፣ ሁሉም ማድረግ የሚችለው ዓለማትን በቃሉ የፈጠረው። ስለዚህ በጣም ትዕምርተ መንግስቱ የመንግስቱ ምልክት ነበረች እና ኃይለኝ ትልቅ ግርማ ሞገስ ነበረው ብለው ነው መተርጉማን የጻፉት። እና እነዚህ ይሄ እዚህ ላይ ምን ይላል? ይህ ሰሎሞን እንግዲህ ይችን ቀለበት የእግዚአብሔር ስም ስላለባት አንበሳ መደብ ለመቀመጥ ሲወጣ፣ አንበሳ መደብ ግን ምን ማለት ነው? እስቲ መልሱልኝ። አንበሳ መደብ ለመቀመጥ ሲወጣ፣ ከሴት ሲገናኝ፣ በሚተዳደፍበት ጊዜ፣ ተርታ ስራ በሚሰራበት ጊዜ ከጣቱ ላይ ያወልቃታል እና ለዙፋን ጠባቂ ወይም ብላቴና አለ ዙፋኑን የሚጠብቅ ለእርሱ ይሰጣል። አሊያም ደግሞ ዙፋኑ ላይ አኑሯት ይሄዳል። አሊያም ደግሞ ንጹህ ሙዳይ ውስጥ ያስቀምጣታል። እቺ በጣም የእግዚአብሔር ስም ያለባት የያክንትን ቀለበት እንቁ ናት፣ ስመ እግዚአብሔር አለባት። ስለዚህ ዙፋኑ ላይ ያስይዛታል። እና አንድ ቀን ይላሉ ሰሎሞን አንበሳ መደብ ለመቀመጥ ሲወጣ የያክንት ቀለበቱን በዙፋኑ ላይ አኑሯት ወጣ ይላል። ያችን ቀለበት ዙፋኑ ላይ አስቀምጧት ይሄዳል። እዛ እንግዲህ ሰይጣን በጣም ተንኮለኛ ነው። የእግዚአብሔር ስም የተጻፈበት ስለሆነ ቀለበቱን መንካት አልቻለም። መንካት ስላልቻለ ከነምንጣፉ አንስቶ በዙፋኑ ስር በሚሄደው ውሃ ውስጥ ቀለበቱን ይወረውረዋል፣ የሰሎሞንን ማለት ነው። እና ወቀለቦ አሳ ይላል። አንድ አሳ ቀልቦ ቀለበቱን ውጧታል ይላል። በጣም ቀለበቱን ውጧታል። ከዛ በኋላ እንግዲህ ይህን ለብሶ ሰሎሞንን በመምሰል ዙፋኑ ላይ ተቀመጠ። እንግዲህ ሰሎሞንን መስሎ ነው፣ ሆኖ አይደለም መስሎ ነው። እና ዙፋኑ ላይ ተቀመጠ። በኋላ ሰሎሞን እንግዲህ ከዛ ሲመለስ ደጅ አጋፋሪ ያለ እንደምታውቁት የቤተ መንግስት ስርዓት፣ ዙፋን ጠባቂው ተመለስ ይለዋል። እንዴ ኧረ እኔ ሰሎሞን ነኝ እኮ እናንተ ሁሉ ንጉስ አለ። ዝም በል፣ ስንት ሰሎሞን አለ? ሰሎሞን በዙፋኑ ተቀምጧል፣ ተመለስ ብሎት ያው ሰሎሞን ከቤተ መንግስቱ በሐዘን በለቅሶ ወጣ እና በገዛ በሚገዛው ከተማ ለማኝ ሆኖ ተመጽዋች ሆኗል ይላል። እና ሊቃውንቱ ደግሞ ኢትዮጵያውያኑ ሲጨምሩበት ሰሎሞን ለዚህ ያበቃው ምንድን ነው ሲሉት ከዕለታት ባንዳቸው አንድ የራበው ሰው በከተማው ሲለምን ሰማ እና ይህ ሰው ምንድን ነው አለ። ርቦት ነው አሉት። እንዴ ረሃብ ምንድን ነው ብሎ ሰሎሞን ጠየቀ። ረሃብ ምንድን ነው? ቀንድ አለው ይዋጋል፣ ጅራት አለው ይጋረፋል። ረሃብን አሁኑኑ አምጥታችሁ አሳዩኝ አለ እና እግዚአብሔር ደግሞ ትዕቢት ስለማይወድ ሊቀጣው እና ሊያስተምረው እንደሆነ ነው ያው መተርጉማኑ የጻፉልን። እንግዲህ እግዚአብሔር ረሃብን ሊያስተምረው ነው ብለው ይናገራሉ። እና ያ እንግዲህ ሰሎሞንን መስሎ በዙፋኑ የተቀመጠው እንግዲህ ሰይጣን ልቡሰ ስጋ ጋኔን ይሉታል። እጅ ቢነሱት አይመልስም፣ ፍርድ አይሰማም፣ አይተችም። ንጉስ ከሆነ ይፈርዳል፣ አዋጅ ያወጣል፣ ይደነግጋል፣ ፍርድ ይሰማል። እና
እኔ እኮ የሚገርመኝ ማለት ነው አፉን እያጣጣመ እንደዚህ አይነት ውሸት ከሚዋሽ ወንጌል ቢናገሩ እኮ ስንት ሰው ይድናል እኮ። ራሱ መጀመሪያ አምኖ ድኖ ወንጌል ቢመሰክር እኮ ብዙ ሰው ማገዝ ይችላል። ይሄ ሰው እንደዚሁ አይነት cult ሲናገር ነው እድሜውን የፈጀው። በነገራችን ላይ አብረን ነው የተማርነው ቴዎሎጂ 97 ላይ አንድ ቦታ እንማር ነበር፣ እዛ ቅድስት ስላሴ መንፈሳዊ ኮሌጅ የሚባል ማለት ነው። እና ሮዳስ ነው ስሙ። ሮዳስ የሚለው ቃል ችንካር ነው። ያው መምሬ ችንካሩ ማለት ነው። ችንካር ነው። ኢየሱስ ክርስቶስ የተቸነከረባቸው አምስቱ ቅንዋት ወይም ደግሞ ሚስማሮች መካከል አንዱ ሮዳስ የሚባል ነው ይላሉ። ሮዳስ የሚባል ነው ይላሉ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የሚባሉ ችንካሮች አሉ ይላል እና ሐሰት ላይ የተቸነከረ ሰው ነው። ሁሌ ተረት ነው። ሁሌ የእግዚአብሔርን መንግስት ጉዳይ አይደለም የሚናገሩት። የእግዚአብሔርን ወንጌል አይደለም የሚናገሩት። የኢየሱስ ክርስቶስን እውነት አይደለም የሚመሰክሩት። ከተረት ውጪ ስራ የላቸው። አሁን ይሄ መያዣ መጨበጫ የሌለው በ first century የተጀመረ ትርክት ነው። By the way, the first century ማለት ሰለሞን ካለፈ ከ750 ዓመታት በኋላ የተጀመረ ትርክት ነው እና ሰይጣን የሰለሞን ዙፋን ላይ ተቀመጠ ይልሃል፣ ቀለበቱን ደበቀበት ይላል። ብዙ ነገር ነው የሚናገረው እየሰማችሁት እንዳላችሁት። ቀጥዬም የማሰማችሁ ይሄንኑ ጉዱን ይቀጥልና ወደ ምን ያመጣዋል? የሰለሞን ቀለበት አጋንንት ማጥመጃ እንደነበረ ይናገራል ማለት ነው። ይሄንኑ ደግሞ ዘበነም ያግዘዋል፣ እሱንም አመጣዋለሁ። ግን እየሰማችሁ point ኦችን እየያዛችሁ ደግሞ የኢትዮጵያ ሊቃውንት የጨመሩበት ይላል። እነሱ በመጨመር የታወቁ ነው። እንኳን አይደለም የተረት ተረት መጽሐፍ ላይ ዋናው የእግዚአብሔር ቃል ላይ ጭምር እየጨመሩ ነው የኖሩት። ያልጨመረ ነገር የለም። ይጨምራል። ብዙ ነገር ነው የሚጨምሩት። በጣም ብዙ ነገር ነው የሚጨምሩት። እና 300 አጋንንት ይዟል ያለ ነው የሚናገር። ወደ እግዚአብሔር መንግስት ሰዎች ሊቀርቡ የሚችሉበት እውነት ክርስቶስ ኢየሱስ ነው። እሱን ሲናገር ሰምተነው አናውቅ። ችንካር ነው፣ በቃ ችንካር፣ የውሸት ላይ የተቸነከረ ሰው ማለት ነው በቃ። እና ይሄ የሰለሞን ጥበብ ብሎ ጥንቆላን appreciate የሚያደርግ ሰው ነው። ከዚህ በፊት በአንዳንድ ፕሮግራሞች ላይ በተለይም ማዕበሉ ፈጠነ የሚባል አንድ ጓደኛ አለው ጠንቋይ። ከሱ ጋር አብረው የሰሩት የቴሌቪዥን ፕሮግራም ላይ ጥበብ ነው ጥንቆላ ጥበብ ነው ብለው አፋቸውን ሞልተው ሁለቱም ሲነጋገሩ በቴሌቪዥን ቀርበዋል። እሱን አቅርቤ ሞግቻለሁ። ጃማይካ ላይ ዝናብ ያዘነበው የጎጃም ደብተራ ነው አፄ ኃይለስላሴ ይዘውት የሄዱት የነ ጃማይካ የነ ቦብ ማርሌ አገር ምናምን ብሎ ሲናገር ሰምተነዋል። Caribbean land ላይ አሁን ኃይለ ስላሴ እንደ አምላክ የሚታዩት ይዘውት በሄዱት ደብተራ ከኢትዮጵያ በአየር ዝናብ የማዝነብ አቅም ያለው ይዘው ሄደው ነው በማለት እንደዚህ አይነት ተራ ነገር ሲናገሩ ቁጭ ብለው ሲነጋገሩ አሰምቻችኋለሁ። እንግዲህ አይታችሁታል፣ አይታችሁታል። ይሄ የደብተሮች ስራ ነው። By the way እንዲህ አይነት የጥንቆላ ቀለበት very powerful ከሰማይ የወረደ መጽሐፍ ቅዱስ ላይ እኮ የለም እኮ። አሁን ምነግርህ ምንድን ነው፣ መጽሐፍ ቅዱስ ላይ even የሰለሞን ቀለበት የሚባል ራሱ የለም። ፈልገህም አታገኝም። የለም በቃ። ስለዚህ ይሄ ምንድነው? በጥንቆላው ዓለም ለራሳቸው ትብታብና ጥንቆላ በሚያመቻቸው መንገድ ከመጽሐፍ ቅዱስ ሌላ ቅርንጫፍ አቋቁመው ያቋቋሙት ሌላ የተረት ባንክ ነው እንጂ ይሄ የመጽሐፍ ቅዱስ ትርክት አይደለም። መጽሐፍ ቅዱስ ታሪክ ላይ አይገኝም። መጽሐፈ ነገስት አንደኛና ሁለተኛ፣ መጽሐፈ ዜና መዋዕል አንደኛና ሁለተኛ፣ መጽሐፈ ሳሙኤል አንደኛና ሁለት፣ እነዚህን ስታነቡ የለም እንዲህ አይነት ነገር። በተለይ የዳዊት የሶሎሞን ታሪክ በተተረኩባቸው መጻሕፍት ላይ የለም። ከዘፍጥረት እስከ ራእይ የለም። በቃ እግዚአብሔር ለማንም ቀለበት አውርዶ ሰጥቶም አያውቅም፣ አያውቅም። እንቀጥለው ምን እንደሚልሽ።
እና ምንም ምንም ሊመልስ አልቻለም። እና ግራ ገባቸው ቤተ መንግስት ውስጥ ያሉት። እና በዘመናቸው ሳቤላ ወይም ኤልዳና ወደምትባል ነብይት ሄደው ጠየቁ ነው የሚለው። እና የሰሎሞን ነገር ቸገረን፣ እጅ ቢነሱት አይመልስ፣ ፍርድ አይሰማ፣ ኧረ ግራ ገባን አሉት። እና ብለው ሲጠይቋት እሷም ይህን ስትሰማ ቅዳሜ ቅዳሜ ቀዳም ቀዳም ሰሎሞን መጽሐፍ ያስነብብ ነበረ። ዳግም ሕግ ኦሪት ዘዳግም ያስነብባልና እስቲ መጽሐፉን በፊቱ ዘርጉና ንባቡን እያልከሰከሳችሁ እያጠፋፋችሁ አንብቡ። ሰሎሞን የተማረ ስለሆነ አያስችለውም፣ ንባቡን ያርማችኋል፣ ይመልሳችኋል አለቻቸው። ንባቡን እያበላሹ ሲያነቡ አያርማቸው፣ አይመልሳቸው፣ ጸጥ በቃ ሰሎሞን እንዳልሆነ አወቁ። ግን ምን ያደርጉ? ጊዜ ግለጠው ብለው ያን የሰሎሞንን ልብስ ለብሶ ሰሎሞን መስሎ የተቀመጠውን ጋኔን ዝም ብለው እንግዲህ ሁኔታውን መጠባበቅ ቀጠሉ። እንግዲህ ንጉሥ ሰሎሞን በገዛ ከተማው እየዞረ ይሄን ሁሉ የሆነበት ምክንያት ቀለበቱን ስላጣ ነው እና እየዞረ ሲለምን ሰይጣን የሰውን ልብ አጨክኖበት የሚመጸውተው ጠፋ። አሁን ይህን የመሰለ ጎበዝ ርቦት ነው ሰላይ ሳይሆን አይቀርም ይሉታል። በጣም እያዘነ ልክ በሳምንቱ ከመሰግራን አሳ ወይም አሳ ከሚያሰግሩ ሄዶ ቢለምን እስራኤል ብሎ ያደረ ሙቶ ያደረ አሳ ብዙም እንትን አይሉም አይበሉምና አሳውን ወረወሩለት። ሰሎሞን በጣም ርቦታል። እንግዲህ የአሳውን ሆድ ዕቃውን አውጥቼ እበላለሁ ብሎ የአሳውን አፍ እርቅቅ ሲያደርገው ያቺ በያክንት እንቁ የተሰራችው ሰይጣን ባህር ውስጥ የወረወራት አሳው የቀለባት የእግዚአብሔር ስም የተጻፈችባት ያቺ ግርማ ሞገስ የሆነችው ቀለበት ከአሳው ሆድ ውስጥ ኩልል ብላ ወደቀች። ቀለበቴ ከዚህ ምን አመጣሽ ብሎ ጣቱ ላይ ሲሰካት ሸማ ጣቢው፣ ወገን ጠባቂው፣ ባለፈረሱ፣ ባለ በቅሎ፣ ባለሰረገላው ጃንሆይ ምን አመጣው ንጉሳችን ከዚህ ምን አመጣው ብለው ከበቡት ይላል። ክብብ ክብብ አደረጉት። ያን ጊዜ ሰሎሞን እንግዲህ ከመንግስት ያወጣኝ ሰይጣን አለና እንዳያመልጣችሁ ብሎ መርበብተ ሰሎሞን፣ መርበብት ማለት መረብ ማለት ነው። በመረብ አሳ እንደሚጠመድ አጋንንትን የሚያስርበት የሚቆጣጠርበት ድል የሚነሳበት ጸሎት አለው ይባላል። እና ያን እየጸለየ ሄዶ ያን ከዙፋኑ ያወረደውን እንዲሰደድ ያደረገውን ልቡሰ ስጋ ጋኔን ይዞት መሬት ቆፍሮ ከቶት ይላል። በጣም ብዙ መጽሐፍ ነው ያለው። 298 ገጽ ነው ብያቸዋለሁ። ጥቂቱ ነው ይሄ የተተረጎመው።
ተረት 290
በጣም ትንሹ ነው። 298 ገጽ የሚገራርም ይሄ አንዱ ነው እና አንዳንድ ቀን እንደዚሁ አጫውታቸዋለሁ እና
አቤት አቤት።
እንዳይወጣ መርበብተ ሰሎሞን ወይም የሰሎሞን መረብ በሚባል ስመ አምላክ ደፈነበት፣ አተመበት ይላል። በቃ ተቆለፈበት ማለት ነው። ተቆለፈበት። በዚህ ቀለበት ምክንያት ብዙ የያዛቸው አጋንንት ነበሩት። ግማሹን ማታ ማታ ጭቃ ያስረግጣቸው ነበረ።
በዚህ ቀለበት የያዛቸው ብዙ አጋንንት ነበሩ። ማታ ማታ ጭቃ ያስረግጣቸዋል፣ ጉድጓድ ቆፍሮ ይቀበራቸዋሉ። እየሰማችሁ ነው አይደል? የላም በረት እያልክ መስማት ነው። በቃ እኔ ኦርቶዶክስ ማለቂያ የሌለው የተረት ምንጭ ናት የምንለው በምክንያት ማለቂያ የሌለው የማይቆም የተረት ተረት ምንጭ በቃ አጋንንቱን በቀለበቱ ይዛል ነው እያለ ያለው። በደንብ ስሙት።
መሬት ቆፍሮ ከቶት ይላል። በጣም ብዙ መጽሐፍ ነው ያለው። 298 ገጽ ነው ብያቸዋለሁ። ጥቂቱ ነው ይሄ የተተረጎመው።
ወይ ጉድ!
በጣም ትንሹ ነው። 298 ገጽ የሚገራርም ይሄ አንዱ ነው እና አንዳንድ ቀን እንደዚሁ አጫውታቸዋለሁ እና
ታጫውተናለህ።
እንዳይወጣ መርበብተ ሰሎሞን ወይም የሰሎሞን መረብ በሚባል ስመ አምላክ ደፈነበት፣ አተመበት ይላል።
መርበብተ ሶሎሞን በሚባል ስመ አምላክ እቺን ያዙ። እቺ የጥንቆላው ዓለም ስያሜ ናት። መርበብተ ሶሎሞን የአጋንንት ማጥመጃ መረብ ማለት ነው። By the way መርበብት ማለት መረብ ማለት ነው። ልክ በመረብ አሳ እንደሚጠመደው አጋንንትን በዛ የድግምት ኃይል እንይዛለን ይላሉ። ይሄ አሁን በኢትዮጵያ ምድር በወንዝ ዳር መስዋዕት ሰውተው አጋንንት የሚስቡ ሰዎች የሚጠቀሙት መጽሐፍ መርበብተ ሶሎሞን የሚባል መጽሐፍ አለ። ድግምት አለ፣ ድግምት አለ። Okay። አሁን እሱ የሚተርተው በሰለሞን ስም የተተረተ የተዘጋጀ አደገኛ አጋንንታዊ ተረት ነው። ነገር ግን አሰራሩ አጋንንትን መሳብ የሚለው አሰራር ግን በኢትዮጵያ ኦርቶዶክስ መርጌታ በለው ደብተራ በለው ጠንቋይ፣ አስማተኛ መነኮሳት ወንዝ ዳር ወርደው መስዋዕት ሰውተው ደም አፍስሰው አጋንንትን ጠርተው የሚፈልጉትን ሄዶ እንዲፈጽምላቸው ይልኩታል። አንደርቢ፣ ሰላቢ፣ ጥላወጊ፣ መስተፋቅር፣ መስተዋድድ፣ መስተባርር፣ መስተጻርር የሚባሉ ድግምቶች አሉ። አዮ እነዚህን ሁሉ በአጋንንቱ ዓለም የሚሰሩበት ስራ አለ። አሁን እሱ የሚያውቀው ይሄ መርበብተ ሶሎሞን አንዱ መጽሐፍ ነው። ስመ አምላክ አለው። You see፣ ስመ አምላክ። አሁን የጌታ የኢየሱስ ክርስቶስን ስም ራሱ mention አያደርጉትም። እንዲህ አይነት ሰዎች ዝም ብላችሁ ስታዩ የጌታ የኢየሱስን ስም mention አያደርጉ፣ አይጠቅሱም። ነገራቸው በሙሉ አምላክ በሚል you see ስውር የሆነ አደገኛ የመናፍስቱ ዓለም አሰራር ውስጥ የዘቀጡ ስለሆኑ አይጠሩም። በጌታ በኢየሱስ ክርስቶስ ስለማመን አያስተምሩም። ከዚህ ውስጥ ነው እግዚአብሔር የገላገለን። ስሙ ይባረክ። ኢየሱስ ጌታ ነው። እና መርበብተ ሶሎሞን በሚባል ስመ አምላክ መርበብተ ሶሎሞን የሚባል ስመ አምላክ የለም። ይሄ የጠንቋይ ትምህርት ነው። እዛው ቆሎ ትምህርት ቤት የቀሰመው የጥንቆላ ትምህርት ነው። ይሄንን የሚያስተምረው ጠንቋይ ነው፣ ደብተራ፣ ስርማሽ ነው፣ ቅጠል በጣሽ ነው። ይሄንን ነው ሳይፈሩ የሚናገሩት ወጥተው። ተመልካች አለው፣ ሰሚ አለው። መጽሐፍ ቅዱስ የማያነብ ሰሚ አለው። የእግዚአብሔርን ቃል ማይመረምር ሰሚ አለው። የተሰጠውን ሁሉ የሚጋት ሰሚ አለው። አዮ ለእግዚአብሔር ወንጌል ጠላቶች የሆኑት ይሄ በዚህ አይነት ትምህርት ጆሮአቸው የተያዙ ሰዎች ናቸው። አይሰሙም፣ አይፈልጉም መስማት። በቃ ይሄ መርበብተ ሶሎሞን፣ የሰለሞን ጥበብ፣ የሰለሞን አክሊል፣ የሰለሞን ቀለበት ሲባል ነው እንትን የሚለው። እቴ ሙሽራዬ ሰለሞን ያለሽ የሚል መዝሙር ትዝ አለኝ። እቴ ሙሽራዬ ሰለሞን ያለሽ፣ ማርያምን የት አግኝቶ ነው ሶሎሞን እቴ ሙሽራዬ ሰለሞን ያለሽ የምትሉት? እንዴ ዘመን አይገታቸውም። ዘመን አይገታቸውም። ሲዋሹ ወደኋላ ሄደው ይዋሻሉ፣ ወደፊት ይዋሻሉ፣ right now ይዋሻሉ።
እቴ ሙሽራዬ ሰለሞን ያለሽ፣ እኔም ልበልሽ አክስቴ እናቴ ግቢ ከቤቴ ምናምን የሚል መዝሙር ይዘምራሉ። እኔም ልበልሽ አክስቴ እህቴ ማርያም ግቢ ከቤቴ ምናምን ይላል። ሰለሞን የት አግኝቶ ነው ማርያምን ቤቴ ግቢ ያላት? እንደው ትንሽ አይዘገንን? አየው፣ ከዚህ የሰለሞን አክሊል፣ የሰለሞን ቀለበት ምናምን የሚሉት ትርክቶች ከመጽሐፍ ቅዱስ ውጪ አጋንንት ያዘጋጇቸው ትርክቶች አየው ለዚህ አጋልጦታል፣ ለተረት ተረት አምልኮ አጋልጦታል ማለት ነው ህዝቡን። ስለዚህ መርበብተ ሰሎሞን የሚባል ስመ አምላክ የለም። መርበብተ ሰሎሞን የሚባል የጥንቆላ መጽሐፍ ነው ያለው። ወንዝ ዳር እየወረዱ አጋንንት የሚስቡበት ነው። ይህንን ስማ።
በቃ ተቆለፈበት ማለት ነው። ተቆለፈበት። በዚህ ቀለበት ምክንያት ብዙ የያዛቸው አጋንንት ነበሩት። ግማሹን ማታ ማታ ጭቃ ያስረግጣቸው ነበረ። ግማሹን ውሃ ቀጂ አድርጓቸው ነበረ። ወደ 300 ይጠጋሉ ይላል እና በኋላ ወደ ህንድ አስሮ አግዟቸዋል ይባላል። ይሄ ራሱን ችሎ ነው እና
300 አጋንንትን ሰብስቧል እና ጭቃ ያስረግጣቸዋል። ደግሞ አስማንዲዮስ የሚባል ነው የሚባል የሰይጣኑ ስም ራሱ አስማንዲዮስ የሚባል ነው ይላል። ከእናንተ በላይ የሰለሞን ዙፋን ላይ የተቀመጠ አጋንንት አለ እንዴ? እንዴ አንተ ራስህ ውረድ እንጂ ችንካር። የሰለሞን ዙፋን ላይ ያስቀመጥከውን ሰይጣን ይዘህ አብራችሁ ውረዱ ከሰለሞን ዙፋን ላይ። የለም የሰለሞን ዙፋን አሁን የለም። 300 ሰይጣን ይዞ ጭቃ ያስረግጣል። አቤት አቤት አቤት! የራሱ እኮ የመላእክትን ተፈጥሮ፣ የወደቁትን መላእክት ተፈጥሮ አለማወቅ ነው እኮ። ልቡሰ ስጋ ምናምን ይላል። እንዲህ እ? ጭቃ ያስረግጥ ነበር ሰሎሞን። እንዴት እንዴት እንዴት! አይ ጎብዘሃል፣ እባክህ በተረት ጎብዘሃል ወንድሜ። My goodness። እሺ፣ ሳንፈልግ እኮ ነው የሚያስቁን። ሳንፈልግ በቃ 300 አጋንንት ይዞ የትኛው መጽሐፍ ላይ ነው ያነበብኩት? እስኪ ንገረን። እ? የሰለሞን ሶስት መጻሕፍት እንዳሉ ይታወቃል። መጽሐፍ ቅዱስ ላይ ሰለሞን የጻፋቸው መጻሕፍት ተብሎ የሚታወቁ እንግዲህ በወጣትነቱ የጻፈው መኃልየ መኃልይ ዘሰሎሞን የሚባል መጽሐፍ አለ። ሁለተኛው መጽሐፈ ምሳሌ የሚባለው መጽሐፍ አለ። ሶስተኛው መጽሐፈ መክብብ ይባላል። መጽሐፈ መክብብ እና በመጨረሻው እድሜ ላይ ማስተዋል ሲጀምር በጣም ሲረጋጋ የጻፈው መጽሐፍ እንደሆነ ይታመናል። እነዚህ ሶስት መጻሕፍት አሉ። ሌላው የሰለሞን ታሪክ የተተረከበት እንደ መጽሐፈ ነገስት አይነት ደግሞ መጻሕፍት አሉ። አንተ 300 አጋንንት ይዞ እንደዚህ ጭቃ የሚያስረግጥ ከሆነ አንተ ሰምተህ እንዴት እነ ሳሙኤል ሲጽፉት አላወቁም? እባክህ ከባለቤቱ ያወቀ ቡዳ ነው አሉ። እንዴ እንዴት ነው አንተ ያወቅከውን ዛሬ ያኔ ሳይገለጥላቸው ቀርቶ ይሄን የሚያክል miracle የሚሰራ 300 አጋንንት በአንዴ ሰብስቦ የሚይዝ ቀለበት ለሰለሞን ተሰጥቶት እንዴት አልሰማንም እስከ ዛሬ? እንዴት መጽሐፍ ቅዱስ አልጻፈልንም? ይሄ እኮ big deal እንዴ! በጣም በጣም አስፈላጊ ነገር ነው። የሙሴ በትር እንኳን እባብ ስትውጥ ያሳየናል መጽሐፍ ቅዱስ። እንዴት ይህን የሚያክል ቀለበት፣ ኃይል ያለው ቀለበት ኖሮ እንዴት አልጻፈልንም መጽሐፍ ቅዱስ ብለህ አትጠይቅም? አሁን ኦርቶዶክሳውያን ዝም ብላችሁ የምትስቁትና የምትቀበሉት እንዲህ አይነት ተረት ተረት ምን ሆናችሁ ነው እንዴ?
መጠየቅ እኮ ያስፈልጋል። የት አነበብከው? ምን ላይ ተጻፈ? ምን ላይ ተጻፈ? የታል? The first century ላይ የተጀመረ ተረት ተረት ደግሞ ለአጋንንት ያላቸው ናፍቆት አጋንንት ያዘ። ይኸው አሁን ሰሞኑን ያቀረብኩላችሁ እኮ መጥቆራ የተባለው አጋንንት ጋኔ ተክለ ሃይማኖትና ዜና ማርቆስ የሚባሉ ሁለት ሰዎች መጥቆራ የተባለን ሰይጣን ይዘው አጥምቀው አመንኩሰው ክርስቲያን አድርገው ከሰማይ ራሱ ኢየሱስ ክርስቶስ መጣ ይለዋል። ከዛ በኋላ ማን ፄዋ ለጽድቅ ብሎ ሰየመው አጋንንቱ። ይሄ የሚተረከው ኦርቶዶክስ ውስጥ ነው፣ ኦርቶዶክስ ውስጥ። ከዛስ ታቦት ቀረጹለት። ለማ? ለመጥቆራ ለጋኔኑ። ወይ ጉድ! ታቦት ቀረጹለት፣ ቤተ መቅደስ አነጹለት። ስሙን ማን ብለው? ፄዋ ለጽድቅ ብለው። ስለዚህ ሰሜን ሸዋ ውስጥ በየወሩ በዓል ይደረግለታል፣ ታቦት ይነግስለታል። ለማ? ለመጥቆራ። ከአጋንንት ጋር ያላቸው ፍቅርና ዝምድና አይሏል። ከጊዜ ወደ ጊዜ እያየለ ነው የመጣው። ወንድሜ ራስን አስመልጥ ከዚህ ውስጥ። ቀልድ አይደለም የምንነጋገረው። በተግባር ለአጋንንት ታቦት ቀርጸናል፣ መቅደስ አንጸናል ብለው መጥቆራ ሆይ እያሉ ይጸልያሉ ወደ ጋኔኑ። ኢትዮጵያ ውስጥ ይሄ ሆኗል። ተክለ ሃይማኖት ሰይጣንን ይዘው ገርዘው አመነኮሱት የሚል ገድላቸው ላይ ተጽፏል። ዓይንህ እያየ ጆሮ እየሰማ ነው ያለው። በቪዲዮ አሳይቻለሁ። አሁን ደግሞ በቀለበት የሚያዙ አጋንንት ዳማ መጫወቻ እንኳን እንደዚህ አይቀልም። ዳማ መጫወት ከአጋንንቱ ዓለም ጋራ ጥብቅ የሆነ ቁርኝት እንዳላቸው የምታውቀው ጽሁፉ በሙሉ ስለነሱ ከሱ ጋር የተያያዘ ከአጋንንቱ ዓለም ጋር የተያያዘ ነው። መጽሐፍ ቅዱስ ላይ የሌለ ታሪክ በጎን ይፈጥሩና አጋንንቱን እንዲያድርጎ እንዲያድርጎ ጭቃ አስረግጦ አብሮን ይኖር ነበረ። ገዳም የሚያገለግል ሰይጣን፣ የሚላላክ ሰይጣን ነበረ። ለ3 ዓመታት የሚቆይ እንጨት በአንዴ ሰብስቦ መጣ። መርከብ እየተሸከመ ይመጣ ነበረ። እየዘረፈ ገዳሙን ያገለግል ነበር ይለዋል። ይሄ ከአጋንንቱ ዓለም ጋር ጠበቅ ያለ ግንኙነት እንዳላቸው የምታውቀው በዚህ ነው። በቃ አየው እንዴት እንዴት እንደሚገናኝ። አሁን ገድላት፣ ታምራት የሚባሉ መጽሐፍ፣ ድርሳናት የሚባሉ መጽሐፍት ላይ የገቡ ስለ አጋንንቱ ዓለም የተጻፉ ነገሮችን ስታይ፣ ስለ ሰሎሞን መጽሐፍ ያላለውን እነሱ ፈጥረው የሚናገሩትን ስታይ፣ ይሄ ምን ያሳይሃል? ይሄ የአጋንንቱን ዓለም ተዋህደው እንደሚኖሩ ነው የሚያሳየው። አየው፣ አጋንንት ጠርተህ ውሃ እንድታስቀዳና ጭቃ እንድታስረግጥ መጽሐፍ ቅዱስ አይናገርም። ውሃ ራስህ ቅዳ ሄደ ራሱ ይቅዳ። ሰይጣን እንዴት ነው ውሃ የሚቀዳ ለአንተ? የወደቁ መናፍስት ውሃ ቀድተው መጡ የምትለው እንደው ትንሽ አይዘገንንም? ትንሽ አይሰቀጥጥህም? ራሱ የመላእክቱን ተፈጥሮ ዘንግተውታል ወይም ደግሞ አያውቁትም። ረቂቃን ናቸው፣ ቢወድቁም ረቂቃን ናቸው። Okay፣ ጭቃ የሚረግጥ ሰይጣን እኛ ሰምተንም አይተንም አናውቅም። በዚሁ አግባብ ነው፣ በዚሁ አይነት የስህተት እና የተረት ተረት መዓታቸው ነው ቤተ መቅደሱ የተሰራው በአጋንንት ኃይል ነው። ሰለሞን የሰበሰባቸው 300 በላይ አጋንንት ቤተ መቅደሱን ያነጹት እነሱ ናቸው ብለው የሚናገሩት አይዘገንንም?
እንግዲህ ይህ መርበብተ ሰሎሞን፣ Solomon's Net ይባላል።
እሺ፣ እስቲ ዘበነን ደግሞ ላሰማችሁ።
ዝም ብሎ ጠቢበኛ የሆነ እንዳይመስላችሁ። አንዱ ጣቱ ላይ የሚያደርጋት የታወቀች ቀለበት ነበረችው። ዳዊት የሰጠው ነው። አንዱ ሚኒሊክ ነው የወሰደው። ቀዳማዊ ሚኒሊክ፣ ሚኒሊክ ያደረገው ነው። አንዱ ሶሎሞን ራሱ የሚያደርገው ጠቢቡ።
ደግሞ ተመካክረው አይዋሹ። ዘንድሮ በሳቅ ሊጨርሱ ነው።
ውይ! አይ ዘበነ ዘበነ ነው ተቀበለና ሰለሞን ሁለት አደረገው። እሱ ደግሞ አረ ዘንድሮ ተቀባብለው ጨረሱን እኮ በሳቅ። ሁለት አደረገው። ዘበነ ደግሞ ሁለት ነው አለ ቀለበቱ ሁለት ነው። እሱ ደግሞ ሌላ ነው። የዘበነ ዓለም ደግሞ ሌላ ነው። ውይ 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 ውይ! አቤት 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 አቤት! እስቲ እንስማው ደግመን ዘቤን እንስማው። ዘቤ ነው ምኒልክን ይወደዋል። አረ በኢየሱስ፣ አረ ገደለ። የትም መድረክ ላይ ጥራው ምኒልክ ሳይል አይወርድም። አቤት አቤት አቤት! የምኒልክ ወዳጅ ማነሽ ባለ ሳምንት ያስጠምድሽ በ18 እኔ ነኝ የምትይ የምኒልክ ወዳጅ። ኧረ ጉድ ነው ዘንድሮ፣ ዘንድሮ ጉድ ነው። ዘበነ ጋር ሲደርስ ደግሞ ነገሮች ይጨምራል ቁጥራቸው ሁለት። ውይ አቤት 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 አቤት! አንተ እምባ እያወጣን ሳቅን እኮ ዘንድሮ እምባ እያወጣን። ውሸት መጨበጫ ስለሌለው ይኸው አንዳንዶች ሚካኤል ሰጠው ይላሉ አለ። የመጀመሪያው ከእግዚአብሔር የተቀበለው ነው ብሎ ነው የጀመረው። ከዛ ሚካኤል ሰጠው አለ። ዘበነ ደግሞ ዳዊት ነው የሰጠው ለሶሎሞን፣ እንደውም ሁለት ነበረው አለ። ሁለት። እስቲ እንስማው ደግመን።
ጠቢቡ ሶሎሞን ዝም ብሎ ጠቢበኛ የሆነ እንዳይመስላችሁ። አንዱ ጣቱ ላይ የሚያደርጋት የታወቀች ቀለበት ነበረችው። ዳዊት የሰጠው ነው። አንዱ ሚኒሊክ ነው የወሰደው። ቀዳማዊ ሚኒሊክ ያደረገው ነው። አንዱ ሶሎሞን ራሱ የሚያደርገው ጠቢቡ ሶሎሞን።
ኧረ ዘንድሮ ጉድ ነው። ዘንድሮ ጉድ ነው። ዘንድሮ ጉድ ነው። አቤት ተረቴን መልሶ አፌን በዳቦ አብሶ አሉ። እንዴ ነችና እ? ወይ ጉድ ወይ ጉድ! እንዲህ ስቃለሁ ብዬ አላሰብኩም። እኔ ግን በቃ እና የመጀመሪያው ላይ ያለው ታሪክና አሁን ዘበነ የሚተርከው ሌላ፣ ሌሎቹ የሚናገሩትን በቪዲዮ ብናገኘው ባቀርብላቸው እንዲሁ በሳቅ ነው የምትሞቱት። በቃ ምንም መያዣ መጨበጫ የሌለው። አሁን መጽሐፍ ቅዱስ ላይ የተጻፈ ነገር እውነት ስለሆነ ወጥ ነው አይደለ? እና መረጃ ጠቅሰ ጥቅስ ጠቅሰ እዚህ ቦታ ላይ አገኘሁት ትላለህ። ይሄ እኮ ጥቅስም የለውም መረጃም የለውም። ጌታ ካረገ በኋላ የተጀመረ ተረት ተረት ነው። ልክ አሁን ይሄ tangible የሆነ evidence የሌለው፣ ምስክር የሌለው፣ በዘመኑ አይደለም የተነገረው። ተመልከቱ። አሁን ሶሎሞን ከክርስቶስ ልደት በፊት ከ700 ዓመታት በፊት የነበረ ንጉስ ነው። እንዴት ባለ መንገድ በመጀመሪያው መቶ ክፍለ ዘመን ይሄ ትርክት ሊጀመር ይችላል ብሎ እኮ ሰው ማሰብ መቻል አለበት፣ መጠየቅ መቻል አለበት። ዘበነ ደግሞ ለምኒልክ ሰጥቶታል። አንዱን አንድ አስቀርቶ አንድ ሰጠው እና አሁን እንግዲህ ኢትዮጵያ መታለች ማለት ነው። እቺ ቀለበት ወይኔ ኢትዮጵያ መታለች ማለት ነው። ምን አለ በሉኝ።
እቺን ቀለበት አግኝቻታለሁ የሚል ወይ ከየረር ይመጣል የተባለው ንጉስ ቶ ያቺን ቀለበት ይዟት መጣ ሊሉን ይችላሉ። አይ ውሸት! ሰው የተጻፈ እያለ ባልተጻፈ ያልቃል። የተጻፈ ነገር እያለ። እና እንግዲህ ከመጀመሪያው ቪዲዮ ያየነው ከሮዳስ ቀለበቱን ሰይጣን በተንኮል ውሃ ውስጥ ጨመረበት አለ። አስማንዲዮስ የሚባል ሰይጣን ነው ብሏል። ጨመረበት። ያንን ቀለበት ውሃ ውስጥ ሲወድቅ አሳ ዋጠው። የሰሎሞንን ቀለበት አሳ ዋጠው። ከዛ በኋላ አሳው ሄደ። ሰለሞን ወደ ቤት መመለስ አልቻለም። ቀለበቱ ከእርሱ ጋር ስላልነበረ ተሰዶ በቃ ሲንከራተት አንድ ወር ያክል ዙፋኑ ላይ አልተቀመጠም። ያንን ዙፋን ይቆጣጠር የነበረው ለአንድ ወር አስማንዲዮስ የሚባለው አጋንንት ወይም ሰይጣን ነው ብሎ ነው የተናገረው። So እስራኤል በታሪክ ያልተጻፈልን እነ ሮዳስ የሚቀባጥሩት በሰለሞን ዘመን 40 ዓመት እስራኤልን መርቷል። በ United እስራኤል 40 ዓመት መርቷል። ከ40 ዓመት ውስጥ አንዱን ወር እስራኤልን ያስተዳደረው በሰለሞን ዘመን በእነሱ አነጋገር መሰረት በሰይጣን የተመራችው ማለት ነው። ሰለሞን ከዙፋኑ የለም፣ እየለመነ ነው የሚንከራተተው አንድ ወር ሙሉ ረሃብን አላቅም ብሎ ማለት ነው። ይሄ እኮ ፉዞ መሆን ነው። በቃ ይሄ አይምሮ ማጣት፣ አይምሮ ማጣት። በቃ እንዲህ አይነት ትርክት ይዞ ህዝብ ፊት መቅረብ ማለት እኮ አይምሮ ማጣት፣ ማለቂያ ወደሌለው ወደ ትውልዶች ታሪክ እንዳያዘነብሉ ልትመክራቸው ልታዛቸው በኤፌሶን እንድትቀመጥ ነገርኩ የሚለው እሱን ነው። አውጡት እስቲ ጥቅሱ። ማለቂያ የሌለው ሐሰት፣ ተረት ተረት ደግሞ የማይጠቅም የማይረባ ያልተጻፈ በብልሃት የተፈጠረ ተረት። Okay። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልከው በመልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። አውጡ ጥቅሶችን ቶሎ ቶሎ። ይሄ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ የተጻፈ ነው። እና ይሄ እንግዲህ ከአንድ ወር በኋላ አሳ ርቦት አሳ ሲለምን አሳ ሰጡት። የአሳውን አፍ ሲከፍት ቀለበቱን አገኘ። ልክ ቀለበቱን ሲያደርግ እንዳለ ወታደሮች ተሰበሰቡ። ይሄ ማለት magician የጠንቋይ አሰራር ነው። በሰለሞን ታሪክ ውስጥ ያስገቡት የጥንቆላ አሰራር ነው። አየው፣ ለካ ሰለሞንን የሚያስከብረው ያ የያዘው ቀለበት ከሰማይ ወረደለት የተባለ ቀለበት ነው የሚለን። እንዲህ አይነት ነገር ግን የለም መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ የተጻፈው ታዲያ ምንድን ነው? ስለ ሰለሞን ጥበብ፣ ጥበብ የሰጠው እግዚአብሔር እንደሆነ፣ ክብር የሰጠው እግዚአብሔር እንደሆነ ነው የሚናገረው። በጥንቆላና በ magic በቀለበት የሰራው ስራ የለም። መጽሐፍ ቅዱስ ላይ ይሄ አልተጻፈም። ተባብረው ነው የዋሹት። ውሸታም ስለሆኑ የሁለቱም ትርክት ይለያያል እንጂ ዘበነ ደግሞ ወደ ምኒልክ ያመጣው እሱ የኢትዮጵያን ፍቅር አልቻለውም። በቃ በኢትዮጵያ ፍቅር ያረረ የተቃጠለ ሰው ነው። ምኒልክ ካላለ ምናምን ካላ አያወራም። ሰለሞን ካልከው ምኒልክ ይላል። ዳዊት ካልከው ምኒልክ ነው የሚለው። በቃ ይሄ መስከር ነው፣ በኢትዮጵያ ፍቅር መስከር። ይሄ normal አይደለም። መረጋጋት ያስፈልጋል። ከተረት ተረት ውጡ። ሌላው የመጽሐፍ ቅዱስን እውነት አትካዱ፣ አትሻሩ። የእግዚአብሔር ቃል መጽሐፍ ቅዱስ ባለሙሉ ስልጣን መጽሐፍ ነው። የእግዚአብሔር ቃል ያላለውን አንልም። የእግዚአብሔር ቃል ያለውን ግን እንላለን። ይሄ የእግዚአብሔር ቃል ያለንን ሁሉ እንላለን። ያላለውን ደግሞ አንልም አንልም። ይኸው so እዚህ መጽሐፍ ላይ ስለ ሰለሞን ቀለበት ተቀብሎ ነው ወይ ጠቢብ የሆነው?
ቀለበት ተቀብሎ ነው ወይ የነገሰው ስንል አይደለም። ንግስናው ከዳዊት በኋላ የዳዊት ልጅ ስለሆነ የተሰጠው ደግሞም በእግዚአብሔር ምርጫ የሆነ ነው። በእግዚአብሔር ምርጫ የሆነ እና ሰሎሞን ጥበብን እንዴት እንዳገኘ ሲናገር በተለይ አንደኛ ነገስት ምዕራፍ 3 ላይ የሰለሞን ጥበብ ከቀለበት ጋራ ከአጋንንት መሳብ ጋራ የተገናኘ አይደለም፣ ከእግዚአብሔር ዘንድ የተሰጠው ስጦታ ነው። ምዕራፍ 3 ጀምሮ፣ ምዕራፍ 3 ከቁጥር 1 ጀምሮ ስታነቡ ሰለሞንም ለግብጽ ንጉስ ለፈርዖን አማች ሆነ፣ የፈርዖንን ልጅ አገባ፣ ቤቱንና የእግዚአብሔርን ቤት በኢየሩሳሌም ዙሪያ ያለውን ቅጥር ሰርቶ እስኪፈጽም ድረስ ወደ ዳዊት ከተማ አመጣት። እስከዚያም ቀን ድረስ ለእግዚአብሔር ስም መቅደስ አልተሰራም ነበርና ሕዝቡ በኮረብታ ላይ ባሉት መስገጃዎች ይሰዋ ነበር። ሰለሞንም እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ስርዓት ይሄድ ነበር። ብቻ በኮረብታ መስገጃ ይሰዋና ያጥን ነበር። እግዚአብሔርን ነው የሚያምነው። ያው ይስታል። ሲሳሳትም መጽሐፍ ቅዱስ ጽፎልናል እንዴት እንደተሳሳተ፣ የእግዚአብሔርን መቅደስ በሰራበት እጁ የአማልክትን የጣዖትን ቤት እንዳነጸ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ስህተቱንም ልማቱንም አስቀምጦልናል። ዳዊት ሲሳሳትም መጽሐፍ ቅዱስ ይነግረናል። በጎ ባደረገበትም ጊዜ የነበረውን ታሪክ እኩል አስቀምጦታል። አይዋሽም መጽሐፍ ቅዱስ፣ በቃ አይቀላምድም። ያለውን ነገርም አይሸፍኖ የሚያስቀረው ነገር የለም። ዳዊት የኦሪዮንን ሚስት ሲደፍር፣ ኦሪዮን በግፍ ሲያስገድል፣ የሰው ደም ሲያፈስ እዛ ላይ መጽሐፍ ቅዱስ ላይ ተጽፏል። በትክክል እዚህ መጽሐፍ ላይ ተጽፏል። ሲነግስ ጎልያድን ሲጥል፣ የአንበሳን አፍ ፈልቅቆ ግልገሉን ሲያስጥል ይነግረናል። ጀብዱ ጀብዱን ብቻ አይደለም እንደ ኢትዮጵያ ነገስታት የሚያጽፈው፣ ውድቀቱንም ያጽፍ ነበር። ስለዚህ መጽሐፍ ቅዱስ ላይ እውነት አለ ማለት ነው። እውነት አለ፣ ስህተታቸውም ልማታቸውም አለ። ቁጥር 5 ላይ አንደኛ ነገስት ምዕራፍ 3 ቁጥር 5 እግዚአብሔርም በገባዖን ለሰለሞን በሌሊት በህልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለው። ምንድን ነው የምትፈልገው? ለምነኝ አለው። ሰለሞንም አለ እርሱ በፊትህ በእውነትና በጽድቅ በልብ ቅንነትም ከአንተ ጋር እንደሄደ ከባሪያ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም በዙፋን ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነት አቆይተህለታል። እግዚአብሔር ነው ይሄን ያደረገው። ቀለበት ወረወረለት፣ መጣ ወረደ የሚባል ነገር የለም። አፍን ዚፕ አድርገህ መቀመጥ ነው። ከሌለ የለም። አትቀላቅል። ይህንን የጥንቆላ እውቀት አምጥቶ ከእግዚአብሔር ከከበረ እውቀት ጋር ለመቀላቀል የሚደረግ ሙከራ በጌታ በኢየሱስ ስም አፈረስኩት። ሌላም ያመጣው ብዙ ነገር አለ። እሺ፣ ታላቁን ቸርነትን አቆይተህለታል ካለ በኋላ ሰባተኛው ቁጥር ላይ አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፈንታ አንግሰኸኛል። በዳዊት ፈንታ ያነገሰው ማን ነው? ያህዌ ነው። የእስራኤል አምላክ ነው። እግዚአብሔር ነው ይሄንን ያደረገው። አንግሰኸኛል። እኔም መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ህዝብህ ስለ ብዛቱ የሚቆጠርና ይመጠን ዘንድ በማይቻል በታላቅ ህዝብ መካከል ነው። ታላቅ ህዝብ ነው የምመራው። ስለዚህ በህዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉን ይለይ ዘንድ ለባሪያ አስተዋይ ልቡና ስጠው። ቀለበት ስጠው ይላል እዚህ ጋር አይልም። አስተዋይ ልቡና ስጠው። አለዚያማ በዚህ በታላቅ ህዝብ ላይ ይፈርድ ዘንድ ማን ይችላል? ማን ይችላል አለ። ሰለሞንም ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችንም ነፍስ ሳትለምን ይህን ነገር ለምነሃልና እነሆ እኔ እንደ ቃልህ አድርጌልሃለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቡና ሰጥቼሃለሁ ይላል። አስተዋይ ልቦና አየው፣ ጥበበኛና አስተዋይ ልቡና ሰጥቼሃለሁ፣ ቀለበት ሰጥቼሃለሁ ይላል እዚህ ጋር። አይ፣ ይሄ የደብተሮች የጠንቋዮች ትምህርት ነው። ቀለበት ተቀበለ፣ ከሰማይ ወረደለት፣ ሚካኤል መጥቶ ሰጠው፣ ለምኒልክ ደረሰ። ይሄ የጠንቋዮችና የደብተሮች ትምህርት ነው። መጽሐፍ ቅዱስ የሚነግረን እግዚአብሔር አስተዋይና ጠቢብ ልቦና ለሰሎሞን ሰጠው።
አዮ፣ መጽሐፍ ቅዱስ አይሳሳትም። ደግሞም ከነገስታት የሚመስል ማንም እንዳይኖር የለመንከውን ባለጠግነትና ክብር ሰጥቼሃለሁ። ያልለመንከውን ጭምር፣ ያልለመንከውን ባለጠግነትና ክብር ሰጥቼሃለሁ። አሁን እግዚአብሔር ለሰለሞን ምን ሰጠው ስንል አስተዋይ ጥበበኛ ልቦና፣ very wise king, very wise፣ አስተዋይ የሆነ ንጉስ፣ okay, wisdom የተሞላ ሰው፣ ጥበብ የተሞላ ሰው። እዚሁ ምዕራፍ ላይ ስታነቡ ወደ ታች ሁለት ሴቶች ተካሰው ወደ ሰለሞን መጡ። ወዲያው እዚሁ ላይ ስታነቡ ከቁጥር 16 ጀምሮ፣ በዚያን ጊዜም ሁለት ጋለሞቶች ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ፣ እኔና እቺ ሴት በአንድ ቤት እንኖራለን። እኔም ከእርሷ ጋር በቤት ሳለሁ ወለድኩ። እኔ ከወለድኩ ከ3 ቀን በኋላ ይቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችን በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚህ ሴት ልጅ በሌሊት ሞተ። እርሷም በኩለ ሌሊት ተነስታ እኔ ባሪያ ተኝቼ ሳለሁ ልጄን ካጠገቤ ወሰደች፣ በብብቷም አደረገችው። የሞተውንም ልጇን በእኔ ብብት አደረገች። የሞተውን ሰጠቻት፣ ደህነኛውን ልጅ ከሴትዮዋ በሚስጥር ወስዳ አስተኛች አጠገቧ። ልጄንም አጠባ ዘንድ በማለዳ ብነሳ እነሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩ፣ እነሆም የወለድኩት ልጅ አልነበረም። ሁለተኛይቱም ሴት ደህነኛው የኔ ልጅ ነው፣ የሞተውም የአንቺ ልጅ ነው እንጂ አንቺ እንደምትይው አይደለም አለች። ይሄ አሁን አደገኛ ክርክር ነው። በዛን ዘመን ዘመናዊ በሆነው እንዳሁኑ ዓለም ብዙ የቴክኖሎጂ ውጤቶች የሉም። ጥበብ ያስፈልጋል። ለሰለሞን እግዚአብሔር ጥበብ ሰጥቶታል። ይሄን ነገር መፍታት አለበት። ወዲያው ያደረገው ምንድነው? ሰይፍ አምጡልኛል። ለምን ሲባል ህፃኑን፣ ይሄ ደግሞ ደህነኛው ለሁለት ሰነጥቀውና ግማሽ ግማሽ ትካፈላላችሁ አላቸው። አሁን ማይመስል ነገር ነው አይደለ? ግን ጥበብ ነው። ለሁለት ከፍዬ ግማሽ ግማሽ ሰጣችኋለሁ ሲል ይቺ የወለደችው የልጁ እናት ተንሰፈሰፈች፣ ተንሰፈሰፈች። ልጄ አይኔ እያየ በሰይፍ ተቆርጦ ተከፍሎ ከሚሞት ከሚገደል እሷ ራሷ ታሳድገው፣ በቃ ሰጥቻታለሁ፣ እኔ እንደውም በቃ ይብቃኝ አለች። አያችሁ፣ ያችኛዋ ግን ምን አለች? ያልወለደችው ጨካኟ ለሁለት ተከፍሎ እንካፈለው አለች። አልወለደችም። አዮ፣ አልወለደችም፣ ወይም ደግሞ የእሷ ልጅ አይደለም። ሰው ለሰው የሚራራው ነፍሳት እንዳይጠፉ ሲኦል እንዳይወርዱ የሚራራው ጥሩ ልብ ሲኖረው ነው። መልካም ልብ ሲኖረው ነው። ሰዎች ወደ እሳት እንዳይገቡ ወደ ሲኦል እንዳይወርዱ የምንናገረው መልካም ልብ ስላለን ነው። እግዚአብሔር ይሄንን ልብ በውስጣችን ስለሰራልን። አየው፣ ምንም ችግር የሌለባቸው ተረት እየተረቱ ሰዎች ወደ ገሃነም ሲነዱ ዝም ብለው የሚኖሩ ሰዎች አሉ። ተረታቸው የማያበቃ፣ ጭካኔያቸው የማያበቃ ሰዎች አሉ። አስተዋይ ልቦናን የሰጠው፣ ያከበረው፣ ያነገሰው ሶሎሞንን ማን ነው እሱ? እግዚአብሔር። ከዚህ በኋላ ልጁ የዚች ሴት ነውና አይሰዋ፣ አይታረድብኝ ልጄ፣ አይገደል ልጄ ያለችው የእሷ ነው እንጂ የዚችኛዋ ስላልሆነ በሉ ስጧት አለ። በቃ ይሄ ጥበብ ነው። This is the best wisdom። በቃ አስገራሚ የሆነ ጥበብ ነው የተጠቀሙ ማለት ነው። ይሄን ጥበብ ማን ሰጠው? እግዚአብሔር ሰጠው። ስለዚህ ሶሎሞን እግዚአብሔር ጥበብ የሰጠው ንጉስ ነው። ቀለበት አልሰጠውም። ነገስታት የሚያደርጓቸው ቀለበቶች አሉ። አሁን መጽሐፍ ቅዱስ ስናነብ ስለ ቀለበት መጽሐፍ ቅዱስ ላይ ስለ ቀለበት የሚናገሩ ክፍሎች አሉ። ከዘፍጥረት ምዕራፍ 24 ጀምሮ በተለይም አሁን ይሄ ለጋብቻ፣ አሁን ቀለበት ለጋብቻ የሚደረግ የቃል ኪዳን ምልክት ነው። ሁለተኛው ባለስልጣናት ነገስታት በእጃቸው ላይ ያደርጉት የነበረ ማህተም፣ እንደ ማህተም ይጠቀሙበታል። ደብዳቤ ከተጻፈ በኋላ ወይ አዋጅ ከተጻፈ በኋላ እዛ አዋጅ ላይ የሚፈስ ሰም ይፈስና በጥቂቱ ሰም የሚባለው ይሄ የሚቀልጥ ነገር ነው። ግን ከጥቂት ደቂቃ በኋላ ተጣብቆ ልክ እንደ jelly ነገር ይሆናል። ከዛ በቀለበቱ ንጉሱ ካተመበት በኋላ ያ የንጉሱ ማህተም ማለት ነው፣ stamp ማለት ነው። እሱ ከታተመበት በኋላ ህጋዊ ነው ማለት ነው። እና በጣም ብዙ ነገስታቶች ለሚያምኗቸው እንደራሴዎች ያንን ቀለበታቸውን ሰጥተው ስራ አስፈጻሚ አድርገው ይሾሟቸዋል። ለምሳሌ ዘፍጥረት 38:25 ላይ ተጽፏል። ቀለበት የሚለው ከትዳር ጋራ በሚገናኝ፣ ከምልክት ጋራ በሚገናኝ ተይዟል። እዚህ ጋር ዘፍጥረት 24:22 እና ዘፍጥረት 38:25 ላይ የይሁዳ ታሪክ ላይ እና ደግሞ ለአብርሃም ልጅ ለይስሐቅ ሚስት ሊፈልግ የወጣው ሰው የሰጣትን ስጦታ የሚያመለክት አለ። እንደዚሁም ደግሞ መጽሐፈ አስቴር ላይ ቅድም እንዳልኳችሁ ምዕራፍ 3 ቁጥር 12 ላይ መጽሐፈ አስቴር በአርጤክስስ ቃል ሃማ እንዳዘዘ ተጻፈ ይላል። አሁን ይሄ በመጀመሪያው ወር ከወሩም በ13ኛው ቀን የንጉሱ ጸሐፊዎች ተጠሩ። ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉት 127 ሀገሮች በየሀገር ወዳሉ ሹማምንትና አለቆች ወደ አህዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሱ በአርጤክስስ ቃል ሃማ እንዳዘዘ ተጻፈ፣ በንጉሱም ቀለበት ታተመ ይላል። So እንደ ማህተም ይጠቀሙበት ነበር ማለት ነው። Okay፣ ያ ንጉስ የተለየ ቅርጽ ሊቀርጽበት ይችላል። Just normal የንጉስነት አሁን በዚህ በውጭው ዓለም ትልልቅ እነዚህ የእግር ኳስ American football፣ actually የአሜሪካን football። እሺ ይቅርታ አንዴ ሪፖርት እያደረጉ ስለሆነ እዚህ ቲክቶክ ላይ tap tap እያደረጋችሁ like share እያደረጋችሁ እንትኑን tap ኡን አሳድጉት። ሪፖርት እያደረጉ ነው። አያችሁ ክፋታቸውን። እሺ እንቀጥል። አሁን በንጉስ ቀለበት ምን ይደረጋል ማለት ነው? ይታተማል ማለት ነው። እሱን ትይዙልኛላችሁ። እሱን ትይዙልኛላችሁ። ቲክቶክ ላይ ያላችሁ tap እያረጋችሁ share እያረጋችሁ ስሙኝ። ምልክት ሰጥቶኛል አሁን። እሺ ሌላኛው ደግሞ ምንድን ነው? እዛው መጽሐፈ አስቴር ላይ ምዕራፍ 8 ቁጥር 8 ላይ፣ ምዕራፍ 8 ቁጥር 8 ላይ ይሄው ሐሳብ ተጽፏል። ምዕራፍ 8 ቁጥር 10ም ላይ ይሄው ታሪክ ተጽፏል። ማለት ለማህተምነት ይጠቀሙት እንደነበረ ማለት ነው። ሰለሞን ግን ስለ ቀለበት የተናገረው፣ ስለ ሰለሞን እንዲህ አይነት ቀለበትን የሚመለከት ነገር አልተጻፈም። ነገር ግን ሰለሞን ስለ ቀለበት የጻፈውን አንድ ነገር አየሁኝ መጽሐፍ ቅዱስ ላይ። ምን ይላል? መጽሐፈ ምሳሌ ምዕራፍ 11 ቁጥር 22 ላይ፣ መጽሐፈ ምሳሌ ምዕራፍ 11 ቁጥር 22፣ የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። በጣም የሚገርም አባባል ነው። የወርቅ ቀለበት በአሳማ አፍንጫ ላይ ይደረጋል? እንደዛ ከተደረገ እንደው እንደ ምሳሌነት ማለት ነው። በእሪያ በአሳማ አፍንጫ ላይ የወርቅ ቀለበት ቢደረግ ያ ነገር ለምን ምሳሌ ይውላል ሲባል ከጥበብ የተለየች ቆንጆ ሴትም እንዲሁ ናት። ምን ላይ ነው ማረፊያዋ ማለት ነው? አሳማ ላይ ነው ማለት ነው። አሳማ ላይ ነው። ይሄንን ነው ሰሎሞን ስለ ቀለበት የተናገረው አንድ ነገር ያገኘሁት። ከዛ ውጪ ከሰማይ የወረደ የወርቅ ቀለበትም ይሁን እነሱ እንደሚሉት ቢረሌ፣ መረግድ ምናምን ቶጳዚዮን ምናምን የሚባሉ የከበሩ ማዕድናት የተሰራ ቀለበት ከሰማይ አምጥቶ እግዚአብሔር ለሰለሞን አልሰጠውም። ተራ ውሸት ነው የሚዋሸው። ተራ ውሸት፣ ተራ ውሸት።
So search ብታደርጉ የምታገኟቸው መረጃዎችና ማስረጃዎች አሉ። እና ምን ብሎ ነው የሚጀምረው? እንግዲህ the Seal of Solomon ብለው legend ኡን ይጽፋል። ይሄ አፈ ታሪኩን ትርክቱን በተለያዩ ጽሁፎች ላይ ታገኛላችሁ። ግን በመጀመሪያው መቶ ክፍለ ዘመን የተጀመረ ነገር እንደሆነ ራሳቸው በጽሁፋቸው ላይ ያስቀምጣሉ። ለምሳሌ በዚህ Seal of Solomon በሚለው ዊኪፒዲያ ላይ ገብታችሁ ብታነቡ "The legend of the Seal of Solomon was developed primarily by medieval Middle Eastern writers." Okay፣ የመካከለኛው ምስራቅ በ medieval period ላይ የጻፏቸው ጽሁፎች ላይ የተገኘ ነው፣ legend ነው ይላል። Who related that the ring was engraved by God and was given to the king directly from heaven. ይሄ አፈ ታሪክ እንደሚናገረው ከሰማይ ለሰለሞን ቀጥታ እግዚአብሔር ቀለበት ሰጠው የሚል ነው። እና the ring was made from brass and iron፣ brass ከሚባል ማዕድንና iron ብረት፣ and the two parts were used to seal written commands to God and evil spirits respectively. በጣም ይገርማል። ሁለት አይነት ነገሮች አሉት እዛ ላይ። Good and evil ማለት መጥፎና መልካምና ክፉ የሆኑ ነገሮች የተጻፉበት የተቀረጹበት ነው። ግን ይሄ ምንድነው? Legend ነው ብለው ያስቀምጡታል ማለት ነው። ምን ብለው ነው ያስቀመጡት? ነጮቹም ሲጽፉት legend፣ አፈ ታሪክ ወይም ተረት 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 ተረት። በቃ ሰው ይሄንን ይዞ አሁን ተረት ተረት ይዞ መተርተር የለበትም። የተጻፈ የእግዚአብሔር ቃል እያለ መተርተር የለበትም። በቃ መተው፣ በቃ የተጻፈውን ታምናለህ፣ ያልተጻፈውን ትተወዋለህ ማለት ነው። ስለዚህ እነ ሮዳስም እነ ዘበነም የሚዘባርቋቸው ነገሮች ከአጋንንቱ ዓለም ጋር ያላቸውን ቁርኝት፣ የተረታቸውን ብዛት፣ ለእግዚአብሔር ቃል ምን ያህል አክብሮት የሌላቸው ሰዎች እንደሆኑ ያስታውቃል ማለት ነው። ይሄ ነው፣ ይሄ ነው። ተባረኩ። ጥቅሶቹን አዎ ትንቢተ ዳንኤልም ላይ ምዕራፍ 6 ቁጥር 17 ላይ ያ ህጋዊ ማህተምነት ማረጋገጫ ብለው ይሄንን እንደሚያደርጉ ያሳያል ትንቢተ ዳንኤል። አሁን ይሄ እንግዲህ እስቲ እዚህ ጋር የንጉስ ሰሎሞን የተለየ አጋንንት መሳቢያ፣ በጣም supernatural የሆነ ኃይል ያለው ቀለበት አለው የሚለው ንግርት ወይም ደግሞ ተረት ተረት ወደ ምንድን ነው የሚወስደው ስንል ሰዎችን በጣም መጥፎ ወደሆነ የአጋንንት አምልኮ ውስጥ ያስገባል። አጋንንትን መሳብ፣ ከአጋንንት ጋር ማውራት፣ ወንዝ ዳር ወርዶ መስዋዕት መሰዋት። Okay። አሁን ብዙ ጊዜ ስታያቸው ጠንቋዮች ቀለበት አላቸው። በደንብ ስማኝ፣ ቀለበት አላቸው የተለየ። አንዳንዱ silver የሚያደርግ አለ፣ ግን ጫፉ ላይ የተለየ ምልክት አለው። የተለየ ይሄ የጠንቋዮች መገለጫ ነው። By the way የጠንቋዮች መገለጫ ነው። ብዙ ጊዜ silver ነው የሚያደርጉት። Silver አድርገው ግን የተለየ አይነት ጽሁፍና ይሄ ከአጋንንቱ ዓለም ጋራ ወይም ደግሞ ከጥልቁ ጋራ የተስማሙበት የተለየ ፊደል ወይም ቅርጽ ይቀርጹበታል። እሱን አድርገው ነው የሚጠነቁሉት። ስለዚህ እንዲህ አይነት ትርክት ሰዎችን ወደ አጋንንቱ ዓለም አምልኮ ስለሚያስገባ በጣም ጥንቃቄ ያስፈልገዋል ማለት ነው። Okay፣ በጣም ጥንቃቄ ያስፈልገዋል። እዚህ ላይ ልናነሳ የሚገባን ሌላው ጉዳይ ምንድን ነው? ሰሎሞን በስተመጨረሻ ከእግዚአብሔር ጋር የተጣላበት ነገር አለ። ይሄ ከእግዚአብሔር ጋር የተጣላበት ነገር ምንድን ነው? ለእግዚአብሔር ቤት ባነጸበት እጁ ለነ ሞሎክ የባዕድ አምልኮ ስፍራ እና መቅደስ ያነጸ ሰው ነው። በዚህ ምክንያት እግዚአብሔር በጣም እንደተቆጣው፣ ከሱም በኋላ ባለው ዘመን የእስራኤል መንግስት ለሁለት እንደሚከፈል፣ ከሳውል ጀምሮ በዳዊት ዘመን በሰለሞን ዘመን United እስራኤል ነበር። ከዛ በኋላ ግን 10ሩ ነገድ ለብቻ ሁለቱ ዘመን ነገድ ለብቻ እንደተከፈሉ መጽሐፍ ይናገራል። እና ይሄንን ስንመለከት እግዚአብሔር ለጥንቆላ፣ ለመተት፣ ለጣዖት አምልኮ፣ ለባዕድ አምልኮ ምን ያህል ጥላቻ እንዳለው ነው የሚያሳየው። ሰለሞን ከእግዚአብሔር ጋር በነበረበት ዘመን ራእይ የሚመለከት የእግዚአብሔርን ድምፅ የሚሰማ ነበር። ነገር ግን ልክ ይሄን ስህተት ሲሰራ በተለይም አንደኛ ነገሥት ምዕራፍ 11 ላይ ስትመለከቱ አንደኛ ነገሥት ምዕራፍ 11 ላይ እግዚአብሔር እንደተቆጣው እንዳዘነበት የምናነበው እዛ ክፍል ላይ ነው። ምንድነው ያደረገው ንጉሥ ሰለሞን? ከፈርዖን ልጅ ሌላ በሞዓባውያንና በአሞናውያን በኤዶማውያን በሲዶናውያን በኬጢያውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። እና ቁጥር 3 ላይ ለእርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት። ሰሎሞን ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልቡ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮትንና የአሞናውያንን እርኩሰት ሚልኮምን ተከተለ ይላል። ሚልኮምን ተከተለ። ሰለሞንም በእግዚአብሔር ፊት ክፉ ነገር አደረገ፣ እንደ አባቱም እንደ ዳዊት እግዚአብሔርን በመከተል ፍጹም አልሆነም ይላል። የሰበሰባቸው ሴቶች ወደ ክፉ አምልኮ ውስጥ አስገቡት ማለት ነው። ሞሎክ ህፃናትን በእሳት በማቃጠል መስዋዕትን በማቅረብ የሚመለክ ጣዖት ነበር። ያው የአጋንንት ከጣዖት ጀርባ ያለው አጋንንት ነው፣ ለሰይጣን የሚሰዋ ነው። ልጆቻቸውን በእሳት እያቃጠሉ እነዚህን አማልክት ያመልኩ ነበር። ይሄንን ያደረገው ማን ነው? ሶሎሞን። መጨረሻ ላይ እንደዚህ ሆነ። አዮ እግዚአብሔርማ ጥንቆላን፣ መተትን፣ አጋንንት መሳብ እንዲህ አይነት ነገሮችን የሚጸየፍ አምላክ ነው። ከእግዚአብሔር ጋር በፍጹም ትህትናና በፍቅር በነበረ ጊዜ ሲባረክ ታየዋለህ። ልክ መስመር ሲስት ግን እግዚአብሔር ሲቆጣው ትመለከታለህ። ስለዚህ የተሰወረ ነገር ይሄ ከጣዖት አምልኮ ጋራ፣ ከጥንቆላ ጋራ፣ ከአጋንንት መሳብ ጋራ መርበብተ ሶሎሞን እንዲህ አይነት አስማትና magic ውስጥ ሶሎሞን አልነበረም። በቃ ይኸው። እሺ፣ ሌላው እግዚአብሔር እንደዚህ ባለ መንገድ ጥንቆላንና አስማትን አጋንንት መሳብን በተደጋጋሚ በመጽሐፍ ቅዱስ ውስጥ በሙሴም የሕግ መጻሕፍት በነቢያትም መጻሕፍት ውስጥ በመዝሙራት መጻሕፍት ውስጥ እግዚአብሔር በቀጥታ ይሄንን አስማት magic አሰራርን ሲቃወም እንመለከታለን። ሲቃወም እንመለከታለን። ዘጸአት ምዕራፍ 7 ቁጥር 7 ቁጥር 8 ጀምሮ ስታነቡ ጠንቋዮች ከእግዚአብሔር ኃይል ጋር ለመገዳደር የሰሩትን ሙከራ በግብጽ በሙሴ ፊት ሙሴ ያደረጋቸውን በእግዚአብሔር ኃይል ያደረጋቸውን ምልክቶች ለማድረግ ጠንቋዮቹም በትራቸውን ወደ እባብነት ሲቀይሩ ሌሎችንም ምልክቶችና ድንቆች ሲያደርጉ እንመለከታለን። በኋላ ላይ ግን የሙሴ በትር እባብ ሆና እነዛን የግብፃውያን ጠንቋዮችን በትር ስትውጥ እንመለከታለን። ሰይጣን በጠንቋዮች በኩል የእግዚአብሔርን ክብር መገዳደር፣ የእግዚአብሔርን ኃይል መቃወም ነው የሚሰራው። ቀለበትም አጥልቆ ይምጣ፣ አጋንንት እየሳበ ይምጣ፣ ምንም ይምጣ፣ ጸቡ ከእግዚአብሔር ጋር ነው። ሰዎች እግዚአብሔርን የሚወዱ ከሆነ ጥንቆላን መጸየፍ አለባቸው። እንዲህ አይነት ትርክት ተተርኮ አጋንንትን እየሳቡ ምድራችንን ያረከሱ ጠንቋዮችን መጸየፍ መቻል አለበት። እግዚአብሔር ጥንቆላን ይጸየፋል፣ ይጸየፋል። ዘዳግም ምዕራፍ 18 ከቁጥር 9 ጀምሮ እንደምታነቡት ምንድነው የሚለው? በአንተ ዘንድ እንደዚህ አይነት አጋንንት የሚስብ ጠንቋይ፣ የሚያሟርት፣ ሞራ ገላጭ፣ ሲኒ ዘቅዛቂ እንዳይኖር ይላል እግዚአብሔር። እንዳይኖር ተጠንቀቅ፣ ተጠንቀቅ ይላል። ዘዳግም 18 ቁጥር 11 አስማተኛ፣ መተተኛ፣ በድግምት የሚጠነቁል መናፍስትን የሚጠራ መርበብተ ሰሎሞን አሁን አጋንንትን ማጥመጃ እኮ ነው፣ መናፍስትን ማጥመጃ ነው የሚሉት፣ መረብ ማለት ነው። አዮ እግዚአብሔር ላይ ዋሽታችሁ በእግዚአብሔር መጽሐፍ ላይ ስማቸውና ታሪካቸው በትክክል የተቀመጡ ሰዎች ላይ ዋሽታችሁ፣ በቅዱሳን መላእክት ላይ ዋሽታችሁ፣ በማርያም በሚካኤል በገብርኤል ላይ ዋሽታችሁ ትዘልቁታላችሁ ወይ? ለምን አተውትም? ያልተጻፈውን እናንተ የፈጠራችሁትን የአጋንንቱን ዓለም ድርሰት ትታችሁ ወንጌል ለምን አታስተምሩ? This is my message። ከተጻፈው አትለፍ ስለሚል ማለት ነው። ሙታን ሳቢ በአንተ ዘንድ አይገኝ፣ አይገኝ፣ አዮ አንድ እንኳን አይገኝ። ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። እግዚአብሔር ይጠላል፣ ይጠላል። በቃ ሶሎሞን ያንን ሊያደርግ አይችልም። ከእግዚአብሔር ዘንድ ጥበብን ተቀብሏል። ሲስትም መጽሐፍ ቅዱስ የሳተበትን መንገድ ነግሮናል። እንደው ሰለሞን magic ተጠቅሞ እንኳን የሆነ ቀለበት አዘጋጀ እንኳን ቢባል የሞሎክን የነአስታሮትን መቅደስ የሰራውን ስራ መጽሐፍ ቅዱስ ከዘገበልን የቀለበቱን ጉዳይ አይዘለውም ነበረ። ስለዚህ የነ ዘበነና የነ ሮዳስ ተረት በዓለምም ላይ የሚተረከው የሰለሞን ቀለበት በሚል በእንግሊዘኛ የሚጻፍ፣ በግሪክኛ፣ በዕብራይስጥ የሚጻፍ አጋንንታዊ ድርሰት ነው፣ ሐሰት ነው፣ ውሸት ነው። ወደ ኢትዮጵያም ሚኒሊክ ይዞ የመጣው ቀለበት የለም፣ የለም። ይህንን ተረት በጌታ በኢየሱስ ስም አፈረስኩት። በሚያስቀው ስቀናል። ደግሞ እውነትንና እውቀትን እንድትሸምቱ እንድታውቁ መናገር ያለብኝን ተናግሬያለሁኝ። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። የመጨረሻው ጥቅሳችን ከሰለሞን የሚበልጥ በዚህ አለ ይለናል መጽሐፍ ቅዱስ። ሃሌሉያ ሃሌሉያ ሃሌሉያ። አሁን ጉዳዩ ስለ ሰለሞን ተናግረን ለመጨረስ ብቻ አይደለም። እርግጥ ነው መጽሐፍ ቅዱስ ላይ ያልተጻፈ ነገር ሰዎች ተረት ተረት አዘጋጅተው ሲተርኩ ያንን ውሸት እንደሆነ ማጋለጥ ተገቢ ነው። ዋናው ግን የኔ ዓላማ ሰዎች ከሰለሞንም ከቀለበቱም ከትርክቱም ከተረቱም ወጥተው ከሰለሞን የሚበልጠውን ጌታ ኢየሱስን እንዲያውቁ ማድረግ ነው። ሃሌሉያ። ማቴዎስ 12 ቁጥር 42 ላይ እንዲህ ይላል፣ ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና እነሆ ከሰለሞን የሚበልጥ ከዚህ አለ። ማቴዎስ 12 ቁጥር 42 እስቲ ያውጡልኝ። ከሰለሞን የሚበልጥ በዚህ አለ። ማቴዎስ 12 ታወጡልኛላችሁ ቁጥር 42 ላይ ከሰለሞን የሚበልጠው ማን ነው? እሱ የናዝሬቱ ኢየሱስ ነው። የሕያው እግዚአብሔር ልጅ ነው። ጥበብን ለሰሎሞን የሰጠው እሱ ነው። እንደርሱ ያለ ጠቢብ ደግሞ የለም። ካንተ በፊትም በኋላም እንዳንተ ያለ ጠቢብ አይነሳም አለው እንጂ ኢየሱስ እንደሚመጣ እግዚአብሔር ያውቃል። ልጁ እንደሚገለጥ ያውቃል። ከጠቢባን ሁሉ የጠቢባን ሁሉ ጠቢብ፣ የአዋቂዎች ሁሉ አዋቂ፣ ሰዎች ሳይናገሩ በልባቸው ያሰቡትን የሚያውቅ የሕያው እግዚአብሔር ልጅ ከሰማይ የወረደ ቀለበት ምናምን ምናምን የማይባልለት እሱ ራሱ እግዚአብሔር፣ እሱ ራሱ አዳኝ፣ እሱ ራሱ ንጉስ። ሃሌሉያ! ከሰለሞን የሚበልጥ። ሰለሞን በእግዚአብሔር ተመርጦ በዳዊት ዙፋን ላይ ተቀመጠ። ኢየሱስ ክርስቶስ ደግሞ በማይፈጸም መንግስት በዳዊት ዙፋን ላይ የነገሰ ከሰለሞን የሚበልጥ ይለዋል መጽሐፍ። የሰለሞን መንግስት አብቅቷል። የኢየሱስ መንግስት ግን የዘላለም ነው። የሰለሞን ጥበብ አብቅቷል። የኢየሱስ ጥበብ ግን የዘላለም ነው። የሰለሞን ስምና ዝና ክብሩና ባለጠግነቱ በመቃብር ተሸፍኗል። ኢየሱስ ግን ለዘላለም ክቡር ነው። ለዘላለም ባለጠግነትን የሚሰጥ ነው። ሁሉ የእርሱ ነው። ሁሉ በእርሱ ነው። ሁሉ ከእርሱ ነው። ኢየሱስ ያድናል። ከሰለሞን የሚበልጥ ኢየሱስ አሁን በእኔ ውስጥ አለ። አሁን በአንተ ውስጥ አለ። አሁን በአንቺ ውስጥ አለ። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከሰለሞን የሚበልጥ በዚህ አለ። ኢየሱስ የሌላችሁ አሁን በሰለሞን መደነቅህን ተው። በምድር ላይ ስራ ሰርተው ያለፉ ሰዎች የሰማይ መላእክት የምድር ፍጥረታት ቢሆኑ ሁሉ ፍጡራን ናቸው። ከሰማይ የወረደው የሕያው እግዚአብሔር ልጅ ግን እሱ ራሱ እግዚአብሔር ነው። እሱ ራሱ መድኃኒት ነው። እሱ ራሱ ንጉስ ነው። አዳኝ ነው። ነፃ አውጪህ ነው። ከሰለሞን የሚበልጠው ኢየሱስ ያስፈልግሃል። ከዮናስ የሚበልጠው ኢየሱስ ያስፈልግሃል። ወደ ኢየሱስ ኑ። አዮ የሰለሞንን ጥበብ ልትመለከት ንግስተ አዜብ ሄዳ ነበረ ወይስ ንግስተ ሳባ ሄዳ ነበረ። ነገር ግን አሁን መሄድ አይጠበቅብህም። መርከብ ጭነህ መጓጓዝ በባህር አይጠበቅብህም። አንተ ያለህበት ሆነ ኢየሱስ መድኃኒቴ ወደ እኔ ናልኝ ብትለው ኢየሱስ ያለህበት ይመጣል። መርከብ ጭነህ አትሄድም። ወደ ሆነ ስፍራ መሄድ አይጠበቅብህም። ኢየሱስ ቤትህ ይመጣል። አሁን ዛሬ ምጠራችሁ የጌታ የኢየሱስ ክርስቶስን ክብሩን፣ አዳኝነቱን፣ ታላቅነቱን፣ መድኃኒትነቱን አምናችሁ ወደ ጌታ ወደ ኢየሱስ እንድትመጡ አንድ ቁጥር እንድትጽፉልኝ፣ ጌታን መቀበል እፈልጋለሁ። ከሰለሞን የሚበልጠውን ኢየሱስን መቀበል እፈልጋለሁ። ከነቢያት፣ ከነገስታት፣ ከታላላቆች በመጽሐፍ ቅዱስ ስማቸው ዝናቸው ከተነገረላቸው ሁሉ የሚበልጠው፣ በኪዳን የተሻለው፣ በመስዋዕት የተሻለው፣ በክህነት የተሻለው፣ በንግስና የተሻለው፣ ሃሌሉያ! ይህ ያው እግዚአብሔር ልጅ ኢየሱስ እሱ ይበልጣል። እሱ ይበልጣል። ወደ ኢየሱስ ና፣ ወደ ኢየሱስ ና። አሁን ጌታን መቀበል የምትፈልጉ ይኸው ከሰለሞን የሚበልጥ በዚህ አለ። ውይ ሃሌሉያ! ከሰለሞን የሚበልጥ ኢየሱስ የትኛውም ባለዝና ባለ ክብር የማይመጥነው ኢየሱስ እሱ ነው መድኃኒት፣ እሱ ነው አዳኝ። ጌታን መቀበል የምትፈልጉ አንድ ቁጥር ጻፉልኝ። ወንድሜ ነህ ብርሃኑ፣ ብርሃኑ እንኳን ደህና መጣህ። ዛሬ February 05 2024። እንኳን ደህና መጣህ። በቲክቶክ እየሰማችሁኝ ያላችሁ ዛሬ ጌታን መቀበል እፈልጋለሁ የምትሉ ወገኖቼ ይኸው በሩ ክፍት ነው። አንድ ቁጥር ብቻ ከስማችሁ በታች ትጽፉልኛላችሁ። ዛሬ ከጌታ ጋር ኪዳን የምትገቡበት ቀን ነው። የሚበልጠውን ኢየሱስን እንድትቀበሉ። ሃሌሉያ ሃሌሉያ። አባቱን የተረከልን፣ አየው፣ በመስቀል ላይ የሞተልን ኢየሱስ ይሻላል። ኢየሱስ ይበልጣል። ለትውልዱ ኢየሱስን እንገልጣለን። ሃሌሉያ። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች የተሰጠን አዳኝ ስም ኢየሱስ የሚለው ነው። ክብር ለእግዚአብሔር ይሁን። ወንድሜ ነህ ብርሃኑ እንኳን ደህና መጣ። ጌታ ኢየሱስ ይወድሃል። ይቺ ቀን የተለየች ቀን ናት። እሺ፣ በቲክቶክ ጆጆ ጆጆ እንኳን ደህና መጣሽ፣ እንኳን ደህና መጣሽ። ጌታ ኢየሱስ ይባርክሽ። ጆጆ ይዣለሁኝ። ቶሎ ቶሎ። ዋሴ ዋሴ፣ ኢየሱስ ጌታ ነው። ሃሌሉያ። ከሰለሞን የሚበልጥ ከዮናስ፣ ከሙሴ፣ ከአሮን፣ ከኤልያስ፣ ከአብርሃም በፊት የነበረ ኢየሱስ ጌታ ነው የከበረ፣ ወራሹ ወረሰን ብዬ ዘምሬያለሁኝ ከዚህ በፊት። ጆሲ 1997 እንኳን ደህና መጣ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ጆሲ እንኳን ደህና መጣ። እንዴት ደስ ይላል ሰዎች ሲድኑ። ጸልዩ፣ ቀንበር እንዲሰበር፣ ሰዎች ጨክነው ወደ ጌታ መንግስት እንዲመጡ፣ መጣል ያለበትን የጨለማውን ስራ ሁሉ ጥለው ወደ ጌታ እንዲመጡ። እሺ፣ Turning Point, Turning Point, okay። ቶሎ ቶሎ አምልጡ። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ከኃጢአት ያድናል፣ ከሞት ያድናል፣ ከዘላለም ፍርድ ከሲኦል እሳት ያድናል። ሌላ ምንም ሊያድን የሚችል ማንም የለም። በቃ ምስጋና ለእግዚአብሔር ይሁን። ሃሌሉያ። Okay. ወንድሜነህ፣ ጆጆ፣ ዋሴና ጆሲ ይዣለሁኝ። ያልጻፍኩት ካለ ትነግሩኛላችሁ። አራት ሰዎች ስማቸውን ሰጥተውኛል። Turning Point የሚለውን ሰርዤዋለሁኝ።
ትክክለኛ ከሆንክ ጌታን መቀበል እፈልጋለሁ ብለህ ድጋሚ ትጽፍልኛለህ። መንፈስን እንመዝናለን። በጌታ በኢየሱስ ስም አታላይ መንፈስ የተወጋ ይሁን፣ የተወጋ ይሁን በኢየሱስ፣ የተወጋ ይሁን በኢየሱስ። ወንድሜ ነህን ይዣለሁኝ። በዩቲዩብ የምትከታተሉ ወገኖቼ መዳን በሌላ በማንም የለም። ቶሎ ቶሎ አንድ ቁጥር ጻፉልኝና ጌታን ተቀበሉ። ነገ ምን እንደሚሆን አታውቁትም። ከሰለሞን የሚበልጥ ከዮናስ፣ ከሙሴ፣ ከአሮን፣ ከኤልያስ፣ ከአብርሃም በፊት የነበረ ኢየሱስ ጌታ ነው የከበረ። ወራሹ ወረሰን የራሱ አረገን፣ ቢወርስም ይገባዋል የደሙን ዋጋ ከፍሏል። የካህናት ክህነት፣ የነቢያት ትንቢት፣ የነገስታት መንግስት ተወርሷል በኢየሱስ። ሃሌሉያ! ኢየሱስ ጌታ ነው። ንግስት አበባየው፣ ንግስት አበባየው። እሺ፣ Turning Point፣ አዎ ጻፍልኝ፣ እውነትህን ከሆነ ጻፍልኝ። ኃይሉ በቀለ፣ ኃይሉ በቀለ፣ እንኳን ደህና መጣህ ወንድሜ። ስድስት ሰው ደርሰናል። አንድ ቁጥር፣ አንድ መድኃኒት ስለሆነ ያለን ኢየሱስ አንድ መድኃኒት ነው በቃ። ኤርሚያስ ግርማ፣ ኤርሚያስ ግርማ። መጽሐፍ ቅዱስ እውነት ሲገለጥ ሰዎች እንደዚህ ወደ ጌታ ይመጣሉ። ሃሌሉያ። ምስጋና ለእግዚአብሔር ይሁን። ምስጋና ለእግዚአብሔር ይሁን። እሺ፣ ያልጻፍኩት አለ ምናልባት? ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ቶሎ ቶሎ ጌታን መቀበል የምትፈልጉ አንድ ቁጥር ብቻ ጻፉልኝ። አንድ ቁጥር። ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል በሕይወት ያኖራል። አንተ ሰው ትፈለጋለህ፣ ዘላለም መኖር ታይቶልህ። አንቺ ሴት ይፈልግሻል፣ አዳኝሽ ነፍሱን ሰጥቶሻል። ሽታዬ ኤርሚያስ፣ ሽታዬ እንኳን ደህና መጣሽ ኤርሚያስ። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ ሃሌሉያ። እንኳን ደህና መጣሽ እህታችን። Okay፣ mute የሚደረጉ ሰዎች አሉ፣ ተደርገዋል። በጣም ጥሩ። እሺ፣ ወንዴ 12 እንኳን ደህና መጣ። ጌታ ኢየሱስ ይባርክ። ወንዴ እንኳን ደህና መጣ። አማን አማን እንኳን ደህና መጣ። ሽብሬ ሽብሬ እንኳን ደህና መጣሽ ሽብሬ። ጌታ ኢየሱስ ይባርክሽ። እንወዳችኋለን። ተባረኩ። ጸጋ ይብዛላችሁ። ሃሌሉያ።
Okay፣ ክብር ለእግዚአብሔር ይሁን። ስንት ሰው ደረስን? 11 ሰው ደርሰናል። 11 ሰው እያስወጣው ነው። የሚሳደቡትን እያስወጣው ነው። Okay፣ mute ተደርገዋል አንዳንዶች። ምስጋና ለእግዚአብሔር ይሁን። 11 ደርሰናል። ሌላ የቀረ ካለ፣ ያልጻፍኩት ምናልባት ደግሞ ያልጻፍኩት እስቲ ልጥራ። ወንድሜነህ ብርሃኑ፣ ጆጆ ዋሴ፣ ጆሲ 1997፣ ንግስት አበባየው፣ ኃይሉ በቀለ፣ ኤርሚያስ ግርማ፣ ሽታዬ ኤርሚያስ፣ ወንዴ አማን፣ ሽብሬ ያልጻፍኩት ካለ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እሺ እሺ እሺ። ጌታ ኢየሱስ ይባርካችሁ። አዎ፣ tap እያደረጋችሁ ያላችሁ ተባረኩ፣ ጸጋ ይብዛላችሁ። ሪፖርት ለማድረግ የሞከሩ ነበሩ። Tap ስላደረጋችሁ በጣም በጣም ጥሩ ነው የተሰራው። እንደዚህ ነው የሚያስፈልገው። ተባብሮ ነው ወንጌል ሲሰራ። የእግዚአብሔር አሁን ሰው እንዳይድን እኮ ነው ሪፖርት የሚያደርጉት እኮ ቲክቶክ ላይ አሁን ሰው እንዳይድን፣ የእግዚአብሔርን መንግስት እንዳይወርስ እንቅፋት ለመሆን ማለት ከሱ ጋራ ዳንኪራ እየረገጠ እንዲኖር፣ ይሄን ጣዖት አምልኮ ተጨማልቆበት እንዲኖር፣ በዝሙት፣ በዘፈን፣ በዳንኪራ፣ በጣዖት አምልኮ እንዲኖር። ግን እግዚአብሔር መልካም አባት ነው። ይኸው በጣም ጥሩ 11 ሰዎች ዛሬ ይድናሉ። አሁን ቃል የምንገባበት የቃል ኪዳን ጸሎት የምንጸልይበት ሰዓት ነው የሚሆነው። ምስጋና ለእግዚአብሔር ይሁን። ተባረኩ፣ ጸጋ ይብዛላችሁ። Okay፣ እንጸልያለን። አሁን 11ዳችሁም ስማችሁን የሰጣችሁኝ ወገኖቼ ተንበርክካችሁ እጆቻችሁን ወደ ላይ ታነሱና ከኔ ጋራ ይህንን ጸሎት ትጸልያላችሁ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል እንደሚል መጽሐፍ፣ በልባችን ያመንነውን ጌታ ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተልን፣ ሊያድነን እንደሞተልን፣ እንደተቀበረ፣ በሶስተኛውም ቀን በመንፈስ ቅዱስ ኃይል ለጽድቃችን እንደተነሳ አምነን እንናገራለን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እሺ ሜሮን፣ እሺ ሜሮን ቲክቶክ ላይ ያልጻፍኳት አንዲት ልጅ አለች። ሜሮን 12ኛ ማለት ነው። ምስጋና ለእግዚአብሔር ይሁን። እሺ ይዣለሁኝ። ተባረኪ ቆንጂት። እሺ ከኔ በመቀጠል ትናገራላችሁ። የተንበረከካችሁት ለጌታ ለኢየሱስ ክርስቶስ ክብር ነው። ሃሌሉያ። ጌታዬና አምላኬ በሉ። መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ ደምህን እንዳፈሰስክልኝ፣ እንደሞትክልኝ፣ በሶስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን ኃጢአቴንና በደሌን ይቅር በለኝ፣ በንጹህ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ፣ ልጅህ አድርገኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒትና ጌታ አድርጌ ተቀብዬሃለሁ። ወደ ሕይወቴ ግባ፣ በሁለንተናዬ አንተ ንገስ። ሕይወትህን ለሰጠኸኝ ለአንተ ሕይወቴን ሰጥቼሃለሁ። የተቀበልከኝን አንተን ተቀብዬሃለሁ። ጌታዬ ኢየሱስ እወድሃለሁ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ሆኛለሁ። ሶስት ጊዜ ኢየሱስ ጌታ ነው እንላለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምስጋና ለእግዚአብሔር ይሁን። 12 ሰዎች ወደ ጌታ መንግስት ተጨምረዋል። ክብሩ ለእግዚአብሔር ይሁን። ወገኖቼ እግዚአብሔርን አመስግኑ። ጌታ በስራ ላይ ነው። የሱ የሆኑትን እየሰበሰበ ነው። ምስጋና ለስሙ ይሁን። አሁን እጸልይላችኋለሁ በጌታ በኢየሱስ ክርስቶስ። አባት እግዚአብሔር ሆይ፣ በአንድ ልጅ በክርስቶስ ኢየሱስ በማመናቸው ዛሬ ስለዳኑት፣ ልጅህን ተቀብለው ወደ እቅፍ ስለገቡት፣ ስለ ወንድሜነህ፣ ስለ ጆጆ፣ ስለ ዋሴ፣ ስለ ጆሲ፣ ስለ ንግስት፣ ስለ ኃይሉ፣ ስለ ኤርሚያስ፣ ስለ ሽታዬ፣ ስለ ወንዴ፣ ስለ አማን፣ ስለ ሽብሬና ስለ ሜሮን አመሰግንሃለሁ። ስለተቀበልካቸው፣ ልጅ ስላደረግካቸው አመሰግንሃለሁኝ። ከዚህ በኋላ በእነሱ ህይወት መጥፋት ስለሌለ አመሰግንሃለሁ። ከፍርድ ነፃ ስለወጡ አመሰግንሃለሁ። ገና በመንፈስ ቅዱስ ኃይል ማደግ፣ መጨመር፣ መከናወን፣ መቀደስ ስለሚሆንላቸው፣ የልጅህን መልክ ወደ መምሰል ማደግ ስለሚሆንላቸው አመሰግንሃለሁ። ክብር ለአንተ ይሁን በኢየሱስ ክርስቶስ። እኔን ባሪያህን ስለረዳኸኝ፣ ወንጌል መስክሬ ሰዎች ሲድኑ እንዳይ ስለረዳኸኝ አመሰግንሃለሁ። ሐሰትን ማፍረስ እንድችል፣ እውነትን ደግሞ መመስከር እንድችል ይሄንን ጸጋ ስላበዛህልኝ አመሰግንሃለሁ። ከኔ የሆነ አንዳች ነገር የለም። ሁሉ ካንተና ባንተ ላንተ ነው። ክብር ሁሉ ተጠቅልሎ ወደ ማደሪያህ ይግባ። እነዚህን ወገኖቼን ጌታ ኢየሱስ እጅህን እንድትጭንባቸው፣ በእሳትና በመንፈስ የሚያጠምቀው ከኔ በኋላ የሚመጣው እሱ ከኔ ይበረታል ብሎ ዮሐንስ እንደመሰከረ በእሳት እንድታጠምቃቸው በመንፈስ ቅዱስ እንድታጠምቃቸው ጸልያለሁ። እጅህ በእነርሱ ላይ ትሁን። እጆቻችሁን ቀኝ እጃችሁን በግንባራችሁ ላይ አድርጉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እጅ የተቸነከሩልን የደሙልን እጆች በእነርሱ ላይ እንዲሆኑ አሁን እጸልያለሁ። በመንፈስ ቅዱስ ሙላቸው፣ በጸጋህ ሙላቸው፣ በኃይል ሙላቸው፣ በቃልህ ሙላቸው፣ በመረዳት ባለጠግነት ሙላቸው። የሚያስፈልጋቸው ሁሉ በስምህ በእነሱ ውስጥ ይሙላ። መቀጠል ይሁን፣ ለሌሎች መዳንና መትረፍ ምክንያት ይሁኑ። ከአያት ከቅድመ አያት ከእናት ከአባት ከቅርብና ከሩቅ ዘመድ የሚመጣ ጥልፍልፎሽ፣ የከረመ ኪዳን፣ የተረገመ ኪዳን በኢየሱስ ክርስቶስ ስም ከላያቸው የፈረሰ ይሁን። የሟርተኛ አሰራር፣ የጠንቋይ፣ የደጋሚ፣ አስማተኛ አሰራር ሁሉ ይፍረስ በኢየሱስ ስም። በጌታ በኢየሱስ ክርስቶስ ስም ነፍሳቸው፣ መንፈሳቸው፣ ስጋቸው ይቀደስ፣ ይንጻ። ሃሌሉያ፣ ሃሌሉያ። የአዶ ከብሬ፣ የዛር፣ የአውሊያ መንፈስ፣ የጨሌ፣ የጀበና፣ የአተላና አምቡላ የለመደ በጌታ በኢየሱስ ክርስቶስ ስም ሰንሰለቱን ቆረጥኩት። በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ዘራቸው፣ ትውልዳቸው ሁሉ የተባረከ ይሁን። በእነዚህ 12 ወገኖች ላይ ያንተ መንፈስ አሁን በኃይል ስለሚያገኛቸው አመሰግንሃለሁ። በህይወታቸው ከዚህ ቀን ጀምሮ ለውጥ ስለሚሆን አመሰግንሃለሁ። አስገራሚ የሆነው ያንተ መገኘት ስለሚያገኛቸው አመሰግንሃለሁ።
እየሰሙኝ፣ share እያደረጉ፣ tap እያደረጉ፣ የመጽሐፍ ቅዱስ ጥቅሶችን እያወጡ ከኔ ጋር እስከዚህ ሰዓት ድረስ አብረው የቆዩ ወገኖችን ወንዶችንና ሴቶች ልጆችን በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ጸጋህን አብዛላቸው። የእነርሱ የሆነ ሁሉ የተባረከ ይሁን። ስለነበረን ጊዜ ሁሉ ስምህ ይባረክ። አባቶች ስምህ ይባረክ። እንወድሃለን። ክብር ሁሉ ለስምህ ይሁን። ምስጋና ለአንተ ይሁን። በሰማይ ታላቅ ደስታ ስለሆነ እኛም ደስ ብሎናል። ስለዳኑት ነፍሳት ደስ ብሎናል። በዚህ ሰሞን በወንጌል አገልግሎት እየዳኑ ስላሉት ነፍሳት ሁሉ እናመሰግንሃለን። ለታመኑት ክንዶች አደራ አሳልፈን ሰጠናቸው። ወደ እኔ የመጣውን ከቶውኑ ወደ ውጪ አላወጣውም ብለህ የተናገርክ ጌታ ኢየሱስ በማይዝለው ክንድህ ወረት በማያውቀው ልብህ ስለተቀበልካቸው አመሰግንሃለሁ። እንወድሃለን ጌታ ኢየሱስ፣ እንወድሃለን። መምጣትህንም እንጠባበቃለን። ኦ ሃሌሉያ፣ ኦ ማራናታ፣ ንጉሳችን ኢየሱስ ቶሎና። እንወድሃለን። ክብር ሁሉ ለስምህ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ አሜን። ምስጋና ለእግዚአብሔር ይሁን። ወዳችኋለሁ። የዳናችሁ ጌታን የተቀበላችሁ 12ታችሁም መጽሐፍ ቅዱስ አጥኑ፣ ጸሎት አድርጉ፣ ህብረት አድርጉ። በሚቀርባችሁ የወንጌላውያን አማኞች ቤተክርስቲያን ሄዳችሁ ህብረት ማድረግ አለባችሁ። መጽሐፍ ቅዱስ ማጥናት አለባችሁ። መሰረታዊ የክርስትና ትምህርትና የደቀ መዝሙርነት ትምህርት መማር አለባችሁ። እኔም ወደፊት ያዘጋጀኋቸው ትምህርቶች አሉ በዚህ በዩቲዩብ ቻናል ላይ። ከዚህም በፊት የቀረቡ የመሰረታዊ ክርስትና ትምህርት 40 ክፍሎች አሉ። እነዛን ተምራችሁ እውቀታችሁን እንድታሳድጉ፣ ወደፊትም ማስተምራችሁን ትምህርቶች እንድትከታተሉ፣ የውሃ ጥምቀት እንድትወስዱ አበረታታችኋለሁኝ። አጠገባችሁ አማኝ የሆኑ እግዚአብሔርን የሚፈሩ በጌታ በኢየሱስ ክርስቶስ አምነው የተለወጡ ሰዎች ካሉ ከነሱ ጋር ህብረት እያደረጋችሁ እነሱ የሚሄዱበት በሚቀርባችሁ አጥቢያ join ማድረግ ትችላላችሁ ማለት ነው። የረዳን አምላክ ስሙ ይባረክ። ጌታን ስለኔ አመስግኑ። በእውነት በእኔ ላይ ስለገለጠው ጸጋ እግዚአብሔርን እጅግ አድርጋችሁ እንድታመሰግኑ ደግሞ በጸሎት እንድታግዙኝ አደራ እላችኋለሁኝ። ይሄን አገልግሎት የዘላለም ሕይወት ሚኒስትሪን በገንዘባችሁ፣ በፋይናንስ፣ በጸሎትና በሐሳብ እንዲሁም ደግሞ በማበረታታት በርታ፣ ቀጥል፣ እግዚአብሔር ካንተ ጋር ነው በማለት አስተያየት መስጫ ላይ ቪዲዮዎች ላይ እየገባችሁ አስተያየት የምትሰጡ ሁላችሁም ጌታ ኢየሱስ ዘመናችሁን ይባርክ። እወዳችኋለሁ። የዛሬውን ፕሮግራም እዚህ ላይ አበቃለሁኝ። ሰላማችሁ ይብዛ። ሻሎም ብያለሁ። መልካም ጊዜ።